ምክንያቱም እነዚህ ምዕመናን ከራሳቸው አልፎ ምንም የማያውቁ ሕፃናት የሆኑ ልጆቻቸውን ሳይቀር ይረገምብኛል እያሉ የሚሳቀቁበት ሁኔታ ወይም በእርግማን፣ በውግዘት ወይም አዝኜብሃለሁ በሚሉ ቃላቶች ምዕመናን እየተሸማቀቁ እና እየተጨነቁ መንፈሳቸው ወደ ብዙ ነገር እንዲገባ ማድረግ የለብንም።
የሰበካ ጉባኤ አስመራጭ ኮሚቴ ተመረጠ። አስመራጭ ኮሚቴዎቹ ስራቸውን እየሰሩ እያለ ብፁዕ አቡነ አብርሃም እነዚህን የስራ አስመራጭ ኮሚቴዎችን ጠርተው ምን ደረሳችሁ? የት ደረሳችሁ? ይሄን የጠቆመው ማን ነው? ከሌን ማን አስገባው? ከሌን አስወጡ፣ ከሌን ጨምሩ በሚል መጨረሻ ላይ በራሳቸው ሰበካ ጉባኤ የሆነ ቁጥር ብለው ለእነዚህ ሰበካ ጉባኤ ያስረክቡ፣ ምርጫ ማድረግ አይቻልም በሚል መጨረሻ ላይ ላልተመረጠ አካል እንድናስመርጥ እንድናስረክብ ጥያቄ ቀረበልን።
የቤተ ክርስቲያናቱ አባል የሆነ ሰው በትክክል አባልነቱ ተመዝግቦ ታውቆ ውይይት ተይዞ ነው እንጂ ማንም በመጮህ የሚሆን ነገር የለም። ይህ ቃል አዎ። ሌላ ገለልተኛ ሰው የሚያነጋግር ካለ ይነጋገር። ስፒከሩን የሚይዘው አንድ ሰው ብቻ ከይዘው ለፈለገው ሰው ነው የሚሰጠው እንጂ ሁሉ እንዳይናገር ይደረጋል። ወይ ካህኑ ብቻ ይዘው ያነጋግሩ። በእኔ በኩል ምርጫ ዛሬ የለም።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም የደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው ወይስ የሀገረ ስብከቱ ሊቀ ጳጳስ ናቸው?
ሊቀ ጳጳስ ናቸው። የሀገረ ስብከቱ ሊቀ ጳጳስ ናቸው።
እና አጥቢያው ላይ ምንድን ነው የእሳቸው ስልጣን?
እዛ ይኖራሉ። የቀን ተቀን ቅዳሴም አብረው ተራ ገብተው እንደ ካህናት ይቀድሳሉ። እዛ ውስጥ ነው የሚኖሩት እና የአስተዳዳሪ role እና የጵጵስናቸውን role overlap ያደርጋል። ሲፈልጉ እንደ micromanage ያደርጋሉ። ሰበካ ጉባኤ ውስጥ ምን መደረግ አለበት፣ በቤተክርስቲያን መሰራት፣ በእያንዳንዱ የቀን ተቀን የቤተክርስቲያን እንቅስቃሴ ውስጥ በአጥቢያ ቤተክርስቲያን ውስጥ ትልቅ ትልቅ ተጽዕኖ አላቸው። አሁንም ይከለክላሉ፣ ያግዳሉ፣ ይፈቅዳሉ፣ ይነሳሉ።
ከቦታዬ ልትነቅለኝ ነበረ በሚል ነው እሳቸው በእኔ ላይ እንግዲህ ከፍተኛ ጥላቻ፣ ሐዘኔታ እንግዲህ በምን ሁኔታ መገለጽ እንደሚችል አላውቅም፣ ወይም ቂም ልንለው እንችላለን። በዚህ የተነሳ እስካሁን ድረስ እንግዲህ ላለፉት 5-6 ዓመታት ብፁዕ አባታችን እኔ ራሴ ሁለት ጊዜ በድፍረት መስቀል ለመሳለም ቀርቤያለሁ። አንደኛው በበዓለ ጥምቀት ዕለት ነው። የሁለቱም አድባራት ምዕመናን በተገኙበት በዚያ እንግዲህ ያው ምዕመናን ያዩት ነገር ነው። መስቀል አላሳልምም ብለው እጃቸውን በማወራጨት እምቢ ያሉበት ሁኔታ አለ። ከዛ መጨረሻ ደግሞ አሁን በቅርቡ በህዳር 21 ቀን እንዲሁ ከማጠንት በኋላ በቤተ መቅደስ ውስጥ ስላገኙኝ እንግዲህ ከ3 ዓመት በኋላ እንኳ ረስተውት ይሆናል በማለት ልሳለም በምጠጋበት ጊዜ አንተ ከቦታዬ ልትነቅለኝ ነበርክ፣ እኔ ባለሁበት ሁሉ እንድትቆም አልፈልግም ብለው ከዛም ውጭ በዚህ ለምእመናን እና ለቤተክርስቲያን የሚመጥን ስላልሆነ ልገልጻቸው በማልችላቸው ቃላቶች ተናግረውኛል ማለት ነው። መስቀሉም አላሳለሙ።
ሲኖዶስም ለጠቅላይ ቤተ ክህነትም የጻፍናቸው ደብዳቤዎች አሉ። የምዕራብ ካናዳን እሳቸውን አንቀበልም የሚሉ በርካታ ቤተክርስቲያናት አሉ እና ይሄ ሀገረ ስብከት ገለልተኛ የሆነ በዕለት ተዕለት ስራችን በባለሙያ ስራችንም እኮ አንድ አስተዳዳሪ ወይም አንድ ህዝብ ለማስተዳደር የተወከለ ሰው በህዝቡ ዘንድ ቅቡልነት ከሌለው ዘወር ይደረግና ወደ አዲስ ቦታ ይዛወራል፣ አዲስ ሰው እንዲመጣ ይደረጋል። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ቤተ ክህነት ቅዱስ ሲኖዶስ አባቶች ምዕራብ ካናዳን ትኩረት ሰጥተው ሁሉንም ምዕመናን እንደ ልጆቻቸው የሚያዩ፣ ሁሉም የኛ ልጆች ናቸው፣ በጎቻችን ናቸው፣ እኩል እናስተናግዳቸው የሚል አባት ቢመደብ ነው ከዚህ ሁሉ ውጣ ውረድ ከዚህ ሁሉ ችግር ልንወጣ የምንችለው ብዬ በግሌ አስባለሁ። እና
ተያይዞ ተሳስሮ የመጣ ከቀድሞም የውጭና የሀገር ቤት ልዩነት አንጻር፣ በመዋቅር አብሮ ሰርቶ ካለመቆየት አንጻር የመጣውን ችግር ለመፍታት ማዕከላዊ የሆኑ ለሁሉም ሊሆኑ የሚችሉ አባቶች በዚህ ቅዱስ ሲኖዶስ ባስቀመጠው አቅጣጫ በጥቅምት ይወስናል ብለን ተስፋ እናደርጋለን።
የቤተክርስቲያናችን ሰላምና አንድነት መረጋጋት የሚመለከታቸው ባለድርሻ አካላት ጉዳዩን በማየት በማጤን መፍትሄ መስጠት አለባቸው ብለን ተስፋ እናደርጋለን። በተለይ ደግሞ ዛሬ እናንተ ያቀረባችሁት ትክክል አይደለም የሚል even ሊቀ ጳጳሱን ጭምር መቅረብ ይችላሉ። እኛ ጋር ችግር የለብንም። ጥያቄ እንጠይቃለን። ለጥያቄያችን መልስ መስጠት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በቀጥታ ስርጭት የሚተላለፍላችሁ ከኢትዮ ቤተሰብ ሚዲያ ነው። ሁላችሁም በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃ የቅዱሳኑ በረከት አይለያችሁ እያልን ዛሬም እንግዲህ በወቅታዊ ጉዳዮች ላይ ቆይታ አድርጋለሁ። እዚህ ርዕሱ ላይ እንደምታዩት ለ7 ዓመታት ያልተፈታው የምዕራብ ካናዳ ከ7 ዓመታትም በላይ ያስፈጀው ወይም የፈጀውን የምዕራብ ካናዳን ጉዳይን በተመለከተ ዛሬ እንግዲህ እንግዶች አሉኝ፣ ከእነሱ ጋር ቆይታ አድርጋለሁ። ይህ ድምፅ የሚሰማችሁና የምስል የሚታያችሁ መልእክቱ ለሌሎች share በማድረግ አብራችሁን እስከ ፍጻሜ ትቆዩ ዘንድ በአክብሮት ጥሪዬን ለማስተላለፍ እወዳለሁ። ይህ ድምፅ የሚሰማችሁ የምስል የሚታያችሁ በያላችሁበት share፣ like በማድረግ እንዲሁም ሚዲያችን በመደገፍ አብራችሁን እስከ ፍጻሜ ትቆዩ ዘንድ በድጋሚ ለማሳሰብ እወዳለሁ። እንግዲህ እንደምታውቁት በተለይ በዚህ በውጭው ዓለም ላይ ከባዱ ፈተና በአብያተ ክርስቲያናት ላይ ምዕመናን በረከትን ለማግኘት መጥተው ምዕመናን ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ሰውተው የልባቸው ማረፊያ ሊሆን ወደሚችለው ስራቸውን ሰርተው በሳምንት አንድ ቀን ወደ ቤተክርስቲያን በሚገሰግሱበት ወቅትና ሰዓት ላይ አንዳንድ ጊዜ በውስጥ ከሚነዱት እሳቶች መካከል ውስጥ ያ የእሳት ወላፈን ሲነካቸው ብዙዎች ተስፋ ይቆርጡና ያንን በማየት እርም ብለውም የቀሩ አሉ። በማህበራዊ ህይወታቸውም በመንፈሳዊ ህይወታቸውም ከቤተ ክርስቲያንም የራቁ በጣም በርካቶች ናቸው። ይህ በምዕራብ ካናዳ ብቻ ሳይሆን በዚህ በሰሜን አሜሪካም እንዲሁም በመላው በተለይ በውጭ ዓለም ላይ የምናያቸው የምንመለከታቸው እጅግ በጣም ከቀን ቀን ከጊዜ ጊዜ ቁጥራቸው እያየለ የመጣበት እናያለን። እረኛ እንደ እረኛነቱ ወይም እንደ በግ ጠባቂነቱ ኃላፊነቱን ካለመወጣቱ አኳያ የራሱን ክብር፣ የራሱን ማንነት፣ የራሱን ጎጥ፣ የራሱን ዘረኝነት ብቻ በመሰብሰብ ሂደት ውስጥ ብዙዎችን ልባቸው እየተሰበረ የመጣበት ሁኔታ ላይ ነው ያለ ነው። ቤተክርስቲያኒቷን ማን ነው ዛሬ የሚጠብቃት? የቤተክርስቲያኒቷ ኃላፊ ማን ነው? የመርከቡስ መሪ ማን ነው? እግዚአብሔር የሾማቸው፣ እግዚአብሔር የመረጣቸው መንጋውን ይጠብቁ ዘንድ የተሾሙት ብፁዓን አበው ሊቃነ ጳጳሳት ከእነሱም በታች ያሉት ለዚህ ተሳትፎ ምን ያህል ትጉ ናቸው? ምን ያህል እየሰሩ ነው? የሚሉት ነገሮች የምናየው የምንመለከተው የሚመጡት ነገሮች ሁሉ እጅግ በጣም የሚከብዱ ናቸው። ከዚህ አንጻር በዚህ በምዕራብ ካናዳ እንግዲህ እጅግ በጣም አነጋጋሪ የሆነው የደብረ ሰላም መድኃኔዓለም ቤተክርስቲያን ሁላችሁም እንደምታውቁት በርካታ ምዕመናን ያሉበት፣ ከ500 በላይ የሚጠጉ ምዕመናን የሚሳተፉበት እንደዚሁም ደግሞ ካሉት በዛ አካባቢ ላይ ትልቁ ቤተክርስቲያን ነው። በዚህ ቤተክርስቲያን ውስጥ ሁል ጊዜ ችግር አይጠፋም። በዚህ ሀገር ውስጥ ወይም በዚህ ሀገረ ስብከት ውስጥ ሁል ጊዜ ችግር አይጠፋም። ጠቅላይ ቤተ ክህነቱም ሆነ ቅዱስ ሲኖዶሱ በየዓመቱ አጀንዳ አድርጎ ይሰበሰብበታል። እስካሁን ግን የተፈታ ነገር የለም። በዚህ ቆይታ እናደርጋለን። እንግዶች አሉኝ። ዛሬ የማቀርባቸው እንግዶች እነዚህ ያቀረብኳቸው እንግዶች ትክክል አይደለም የሚል ሰው ካለ ሌላውም ለማቅረብ የኢትዮ ቤተሰብ ሚዲያ በሩ ክፍት ነው። ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ መልእክቶች share እያደረጋችሁ ከአፍታ ቆይታ በኋላ ትመልስጣለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንግዲህ ተመልሰን መጥተናል። እዚህ ስቱዲዮ የምታዩዋቸው እንግዶች አሉኝና እነዚህ እንግዶች ሁሉም ራሳቸውን ያስተዋውቃሉ። ሁለቱም መጀመሪያ እንግዲህ ከቤተክርስቲያን አገልጋዩ ካህን ያው ዲያቆን እጀምራለሁ። ዲያቆን ዶክተር ኃይሉ ማን ናቸው? ራሳቸውን ያስተዋውቁናል።
ይፍቱኝ ይባርኩኝ ቀሲስ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እንደምን ሰንብተዋል?
እግዚአብሔር ይመስገን።
እሺ፣ ስሜ ዲያቆን ኃይሌ ታከለ እባላለሁ። አሁን የምኖረው በኤድመንተን ካናዳ ነው።
በአጭሩ እድገቴ አብዛኛው ከአራተኛ ክፍል ጀምሮ በሰንበት ትምህርት ቤት አገልግሎት ነው ያደግኩት። እንደ እግዚአብሔር ፈቃድ በሱ ቸርነት እስካሁን እንግዲህ በቤተክርስቲያን ውስጥ እገኛለሁ። የምችለውን በአቅሜ የታዘዝኩትን ሁሉ ለማድረግ ሁልጊዜ እሞክራለሁ። High school ከጨረስኩ በኋላ በባህር ዳር ዩኒቨርሲቲ በፊዚክስ bachelor ዲግሪን ሰርቻለሁ። ከዛ በኋላ ወደ ጀርመን ሀገር በመሄድ University of Kiel በሚባለው ቦታ ማስተርስ እና PhD ሰርቻለሁ በ material engineering። Most of እንትኑ ደግሞ specific እንትኑ nanotechnology ላይ ሰርቻለሁ። ከዛ በኋላ ወደ ኔዘርላንድ ሀገር በመሄድ በ Eindhoven University of Technology ለ3 ዓመት ያህል postdoc ሰርቻለሁ። ከዛ በኋላ እዛው ኔዘርላንድ ሀገር ወደ ኢንዱስትሪ በመግባት እዛ OLED Technology በሚባል company ውስጥ process development engineer በመሆን ለ3 ዓመት ሰርቻለሁ። ባለፉት 10 ዓመት በዚህ በካናዳ ነው ኤድመንተን የምገኘው። አሁን የምሰራበት ቦታ Suncor Oil Refinery ውስጥ እሰራለሁ ማለት ነው።
እግዚአብሔር ይስጥልኝ። ከልብ ነው የማመሰግነው ዲያቆን ዶክተር ኃይለ መስቀል። እንደዚሁ በመቀጠል እንግዲህ ራሳችሁን ያስተዋውቁ።
ይፍቶኝ ባርኮኝ አባታችን፣ ስሜ አስከብር ገብሩ እባላለሁ። በዚህ በኤድመንተን አልበርታ ላለፉት 9 ዓመታት ኖሬያለሁ። ከአሁን ካለፉት 3 ዓመታት በፊት በደብረ ሰላም መድኃኔዓለም ቤተክርስቲያን ሰበካ ጉባኤ የቦርድ ሰብሳቢ ሆኜ አገልግያለሁ። በትምህርት በአዲስ አበባ ዩኒቨርሲቲ በታሪክ የመጀመሪያ ዲግሪ ያለኝ፣ በኋላም በ development studies master ሰርቼ በተለያዩ መንግስታዊ ባልሆኑ ድርጅቶች ሳገለግል ቆይቻለሁ። በአፍሪካን እዚህ ካናዳ በአልበርታ ክፍለ ሀገር የ social worker ሁኜ በመስራት ላይ ይገኛለሁ።
መልካም፣ ሁለታችሁንም በእውነት ከልብ በመነጨ ምስጋና ነው የማመሰግነው። እንደዚሁ ዲያቆን ዶክተር ኃይለ መስቀልንና እንደዚሁም አቶ አስከብርን ከልብ አመሰግናለሁ። በአንቱታ ልጀምር፣ በአንተ ልጀምር፣ ይህንን እንነጋገር።
እኛ አንተ ነው የምንባል።
እሺ መልካም። እንግዲህ አድማጭ ተመልካቾቻችን ይህ ድምፅ የሚሰማችሁ ይመስል የሚታያችሁ ከነዚህ ሁለት እጅግ በጣም ታላላቅ ሰዎች ጋር ቆይታ አደርጋለሁ። እንደምታውቁት እንግዲህ በቤተክርስቲያናችን አገልግሎት ውስጥ በርካታ አገልግሎት ሲያገለግሉ የነበሩ ወንድሞች ናቸው። በዚህ ደረጃ በተለይ እነሱ አቶ አስከብርም እንደዚሁም ደግሞ ዲያቆን ዶክተር ኃይለ መስቀልም እንደዚሁ በደብረ ሰላም መድኃኔዓለም ካልጋሪ በቤተክርስቲያን አገልግሎታቸው ሲሳተፉ የነበሩ ናቸው። ነገር ግን ለ7 ዓመታት በላይ ሳይፈታ ችግሩ ሲንከባለል የመጣው በተለይ በየ3 ዓመቱ ምርጫ በሚካሄድበት ሰዓት ላይ እየተፈጠረ ያለው ችግር ምንድን ነው? ሰሞኑንም በሊቀ ጳጳሱ በር ተከፍቶ በር ተሰብሮ ሲገባ የታየበትን ቪዲዮ ደርሶኝ አይቼዋለሁ እና አጠቃላይ ስለሱ የምመለስበታለሁ። ግን አጠቃላይ ያለው ችግር ምንድን ነው? እዛ ቤተክርስቲያን ላይ የተፈጠረው ነገር ምንድን ነው የሚለውን ከዲያቆን ዶክተር ኃይሉ ልጀምር እስኪ።
በቅድሚያ እንግዲህ ለዚህ ፈቃደኛ ሁኜ ሀሳቤን ለመግለጽ የተነሳሁበት ምክንያት ሰዎች የሚያገለግሉ ሰዎች በምዕመናን በእነሱ በራሳቸው ፈቃድ ተመርጠው በምልዓተ ጉባኤ በአጠቃላይ የተመረጡ ምዕመናን ካገለገሉ በኋላ እንደገና ከቤተ ክርስቲያን ወጥተው ከማህበራዊና ከመንፈሳዊ ሕይወታቸው እየተቆረጡ የሚቀሩበት ነገር ስለሚያሳስበኝ በራሴ ጊዜ በነበረው ጊዜ ሳይሆን አሁን በማየው ነገር ተመሳሳይ ነገር እንዳይፈጠር በማሰብ ለምዕመናን ማሰብ እንዳለብን፣ ወጥተው ለሚቀሩ ለሚጨነቁ ሰዎች ከማህበራዊ መሰረታቸው በዚህ በውጭ ሀገር እንደምናውቀው ሰዎች ሰኞ እስከ ዓርብ ስራቸውን ሰርተው ቅዳሜና እሁድ ቤተ ክርስቲያን የሚመጡት መንፈሳዊ የሆነውን ነገር ብቻ ሳይሆን ማህበራዊ ህይወታቸውንም የሚጠግኑበት፣ እርስ በርስ የሚነጋገሩበት፣ የአካባቢያቸውን ኢትዮጵያ የሆነውን ሰው የሚያዩበት፣ የሚነጋገሩበት ነው። ስለዚህ ቤተክርስቲያናችን ሁለት ስራ ትሰራለች ማለት ነው፣ መንፈሳዊ ነገርና ማህበራዊ የሆነውን ነገር። ስለዚህ ከሁለቱም ተቆርጠው የሚወጡበት ነገር ስለሚያሳስበኝ አሁን ባለው ሁኔታ ይህ ሊፈጠር ይችላል ብዬ ስላሰብኩ በዚህ ሰዓት መቆም አለብኝ በሚል ነው ወደዚህ መምጣት የፈለግኩት። ሌላው ውዝግቦች እየሄዱ እየጠነከሩ በሄዱ ቁጥር በሀሳብ በጎራ መከፋፈል በተፈጠረ ቁጥር መጨረሻ ላይ ውዝግባችን ሲጠነክር ወደ ፍርድ ቤት ይሄዳል። በፍርድ ቤትም ደግሞ መቋጫ እስኪያገኝ ድረስ ቤተ ክርስቲያን የማዘጋት ሁኔታ ይፈጥራል። ስለዚህ ሁለቱ የሚያሳስቡ ነገሮች አሁን እየመጡ ስለሆነ ይህ ስላሳሰበኝ ይህንን ነገር ለመናገር እንግዲህ ወድጃለሁ ማለት ነው። እና በአጠቃላይ ከኛ 4 ዓመት አገልግለናል። በ2018 በዚህ ሀገር አቆጣጠር እስከ 2022፣ 2022 ካስረከብን በኋላ ደግሞ አሁን በስራ ላይ የሚገኙት የሰበካ ጉባኤ አባላት ለ3 ዓመት እንግዲህ አገልግለው አሁን የራሳው የሆነ ችግር ውስጥ ላይ ያሉበት ሁኔታ ነው ያለው። እና እኔ በዋናነት የምመለከተው ምንድን ነው፣ የሚያገለግሉ ጊዜያቸውን ሰዓታቸውን ሰጥተው የደከሙ ሰዎች ዋጋቸውን የሚያገኙት ከእግዚአብሔር ቢሆንም በሰውኛ ግን በምስጋና እንጂ በእርግማን በክፉ ነገር መውጣት የለባቸውም ከቤተ ክርስቲያን ብዬ አምናለሁ። አዎ፣ ምክንያቱም እነዚህ ምዕመናን ከራሳቸው አልፎ ምንም የማያውቁ ሕፃናት የሆኑ ልጆቻቸውን ሳይቀር ይረገምብኛል እያሉ የሚሳቀቁበት ሁኔታ ወይም በእርግማን በውግዘት ወይም አዝኜብሃለሁ በሚሉ ቃላቶች ምዕመናን እየተሸማቀቁ እና እየተጨነቁ መንፈሳቸው ወደ ብዙ ነገር እንዲገባ ማድረግ የለብንም። በሰላም ጀምረን በሰላም መፈጸምና እንዳስፈላጊነቱ በሕጉ መሰረት ደግሞ እንዲቀጥሉ የሚሆንበት ሁኔታ እንዲፈጠር በማሰብ ነው። እመለስበታለሁ። እንግዲህ ወንድሜ ይጨምርበትና።
እናመሰግናለን ቀሲስ። የምዕራብ ካናዳ ምዕመናን እና ቤተክርስቲያናት ጉዳይ መፍትሄ ማግኘት አለበት። ምዕመናን ከቤተክርስቲያናቸው እየራቁ ለተለያዩ ችግሮች መጋለጥ የለባቸውም። ቤተክርስቲያን ሰላም ሊሰፍንባት ይገባል። አባቶች ልጆቻቸውን ቤተክርስቲያንን አንድ አድርገው ሊመሩ ይገባል ብለው ትኩረት ሰጥተው እኛን ጋብዘው ለመነጋገር እድል ስለፈጠሩልን በጣም እግዚአብሔር ይስጥልን አባታችን። ዲያቆን ዶክተር ኃይለ መስቀል እንደገለጸው በ2018 እኛ ሰበካ ጉባኤ በተመረጥንበት ጊዜ እኛ ደብር ውስጥ ችግር ነበር። ሰበካ ጉባኤዎች እርስ በርሳቸው ተከፋፍለው ሁለት ጎራ ነበር። ሁለት ምዕመናን ከብፁዕ አባታችን አቡነ አብርሃም ጋር ተካሰው ፍርድ ቤት ቆመው ነበር እና ቤተክርስቲያን ልጆቻችን የሚያድጉበት፣ ማንነታችን፣ መንፈሳዊ ሕይወታችን ለሰማይ ቤት የምንሰራበት ቤተክርስቲያን ነው፣ ኑና ታገለግላል አገልግሉ ተብለን ተለምነን ስንገባ ተስፋ ያደረግነው ምዕመናን አንድነት ፈጥረው ሰላም ሰፍኖ እዛ ቤተክርስቲያን ውስጥ በሰላም ምዕመናን መጥተው እግዚአብሔር እንዲያመልኩ ለማድረግ የምንችለውን መስራት አለብን ብለን እንደ ሰበካ ጉባኤ ተነጋግረን ወስነን ወደ ስራ ገባን። በቅድሚያ የእርቅን እና የሰላምን ጉዳይ ነው ትኩረት ሰጥተን የገባነው፣ ወደ ስራ የገባነው። አቡነ አብርሃም፣ አባታችን ብፁዕ አቡነ አብርሃም ትልቅ እዚህ ቤተክርስቲያን ቀደም ብለው መጥተው ቤተክርስቲያን ሲያገለግሉ የነበሩ አባታችን ናቸው። በእድሜም በመንፈሳዊ ስልጣናቸውም ትልቅ ደረጃ ላይ ያሉ በመሆናቸው እኛ ምዕመናን ነን ከምዕመኑ ጋር ወርደን ወደ ታች እየተጋፈጥን የቀን ተቀን ስራውን መስራት ያለብን እንጂ አባታችን በሆነ ባልሆነውን ወደ ታች እየወረዱ እየጎተትን በምዕመናን disrespect እንዲደረጉ፣ አክብሮት ሊነሳቸው አይገባም በሚል የቤተክርስቲያንን ሰላም ማምጣት አለብን፣ እርቅ መውረድ መቻል አለበት፣ የፍርድ ቤት ሂደቱ ተቋርጦ በእርቅ መቋጨት አለበት በሚል ወደ ስራ ገባን። ብዙ ጥረት አደረግን። ይሁን እንጂ አልተሳካልንም። ብፁዕ አቡነ አብርሃም የተጀመረው የፍርድ ሂደት እንዲቆም አልፈለጉም። ከዛን ጊዜ ጀምሮ የቤተክርስቲያኑን ሰላም ለማምጣት ባደረግነው ጥረት አልተሳካልንም። ይሁን እንጂ ሌሎች አስተዳደራዊ ለውጦችን በማምጣት እንደ ሰበካ ጉባኤ አንድነታችንን በማስጠበቅ ሕገ ቤተክርስቲያን እንዲከበር፣ ያለው ቤተክርስቲያን በመጠኑ ጠባብ በመሆኑ 219 ሰው ብቻ መያዝ የሚችል አቅም ነው ያለው። ነገር ግን በጣም በርካታ ምዕመናን እየገቡ ቅዳሴውን የሚከታተሉበት ሁኔታ ስላለ በዚህ ሀገር ሕግ መሰረት safety ውን እንትን አያሟላም፣ ከ capacity ው በላይ ነው የሚይዘው ቤተክርስቲያኑ እና ከእኛ በፊት የተጀመረ ቤተክርስቲያን የማስፋት እቅድ ነበር። እሱን ስራ በመውሰድ እንዲጠና ያለው ቤተክርስቲያን ማስፋት ይቻላል፣ ሌላ ቤተክርስቲያን መግዛት ነው የሚቀለው ወይስ አዲስ ቤተክርስቲያን መግዛት ነው፣ አዲስ ቤተክርስቲያን መስራት ነው፣ እዚህ ላይ ማስፋት ይቻላል ወይስ ምን አማራጮች አሉ የሚሉትን ኮሚቴዎች ተዋቅረው የህንፃ ቤተክርስቲያን የማስፋትን ጉዳይ በስፋት ሄድንበት። ከሌሎቹ ሰበካ ጉባኤዎች በተለየ ሁኔታ ዓመታዊ ሪፖርት እንዲቀርብ ማድረግ፣ የውጫዊ የሆነ external auditor ኦች መጥተው ስራችንን የፋይናንስ አሰራራችንን እንዲፈትሹት በማድረግ ሪፖርት በማድረግ በምዕመናን ዘንድ በጣም ጥሩ የሆነ፣ ከሁሉም በላይ የሰበካ ጉባኤውን አንድነታችንን አስጠብቀን ሳንከፋፈል እስከ ኮቪድ መምጣት ድረስ ደፋ ቀና ስንል ቆየን። በኮቪድ ጊዜ በርካታ መሰናክሎች ነበሩ፣ restriction ኦች ነበሩ። ምዕመናን ርቀታቸውን ጠብቀው disinfect የተደረገ temperature ኣቸው እየተለካ መግባት አለበት የሚል የአልበርታ Health Service standard ስለነበር ብዙ እህቶቻችን ከወንድ የሰበካ ጉባኤ አባላት በባሰ ሴት እህቶቻችን በጣም በሌሊት እየመጡ በዚህ ላይ በጣም ከፍተኛ ግልጋሎት ፈጽመዋል። ይሄ ሆኖ ያለ በአገልግሎታችን በ2 3 ዓመት መጠናቀቅ ሲገባው ኮቪድ ስለነበር ምርጫ ማድረግ አይቻልም በማለት ለ3 ዓመታት ካገለገልን በኋላ እንደገና ለሌላ አንድ ዓመት አገልግለናል። ይሄ ሰበካ ጉባኤ ምርጫ በሚኖርበት በየ3 ዓመቱ የሚደረገው ጠብ እና መከፋፈል እና ረብሻ መቆም አለበት የሚል ጽኑ እምነት ስለነበረን በዛ ጉዳይ ላይ በርትተን ሰራን። አስመራጭ ኮሚቴዎችን አስመረጥን። ካህናት፣ የቤተክርስቲያኑ አስተዳዳሪ፣ በነገራችን ላይ እኛ ስራ በጀመርንበት ጊዜ አቡነ አብርሃም፣ ብፁዕ አባታችን አቡነ አብርሃም ነበሩ ከሰበካ ጉባኤ ጋር የሚሰበሰቡና ብፁዕ አባታችን አሁን ጳጳስ ነዎት፣ ሀገረ ስብከት ተመስርቷል እና አስተዳዳሪ ይሹሙልን ብለን በብዙ ውትወታና ማስታወሻ አስተዳዳሪ ተሹሞልን የሰበካ ጉባኤው አስተዳዳሪ የሰበካ ጉባኤው አባል ሆነን እየሰራን ቆይተን በስምምነት የሰበካ ጉባኤ አስመራጭ ኮሚቴ ተመረጠ። አስመራጭ ኮሚቴዎቹ ስራቸውን እየሰሩ እያለ ብፁዕ አቡነ አብርሃም እነዚህን የስራ አስመራጭ ኮሚቴዎችን ጠርተው ምን ደረሳችሁ? የት ደረሳችሁ? ይሄን የጠቆመው ማን ነው? እከሌን ማን አስገባው? እከሌን አስወጡ፣ እከሌን ጨምሩ በሚል መጨረሻ ላይ በራሳቸው ሰበካ ጉባኤ የሆነ ቁጥር ብለው ለእነዚህ ሰበካ ጉባኤ ያስረክቡ፣ ምርጫ ማድረግ አይቻልም በሚል መጨረሻ ላይ ላልተመረጠ አካል እንድናስመርጥ እንድናስረክብ ጥያቄ ቀረበልን። አይ ብፁዕ አባታችን፣ ይሄ እኮ ሕገ ቤተክርስቲያን ይቃረናል። በዚህ በቤተክርስቲያን በሚመራበት ሕግ መሰረት እኛም ተመርጠን ወደ ኃላፊነት የመጣነው፣ አስረክበን ነው መውረድ ያለብን እንጂ ለሚሰየም አካል አናስረክብም በሚል ከብፁዕ አቡነ አብርሃም እና ከእሳቸው ጎን ሆነው ሁልጊዜ የእሳቸውን ስም በማንሳት ወደ ኃላፊነት መምጣት የሚፈልጉ ጥቂት ግለሰቦች አሉ። ሁልጊዜ ቤተክርስቲያን በየሰበካ ጉባኤው መምጣት የሚፈልጉ ሰዎች አሉ። እነሱ ጋር በመሆን ቤተክርስቲያን ላይ ትልቅ ችግር ተፈጠረ። የሚደረገው ምንድን ነው? በእንደዚህ practice ኡ እስከዛ ድረስ ስራ ላይ ያለን፣ አገልግሎት ላይ ያለን ምዕመኑን ከቅዳሴ በኋላ አውደ ምሕረት ላይ የወጣን ማስታወቂያዎችን እናገራለን። ነገር ግን ልዩነት በሚፈጠርበት ጊዜ ከዛ ላይ cut off ያደርጉናል፣ እንከለከላለን። መድረክ ምዕመኑን ማግኘት አንችልም። ለምዕመኑ ምን ላይ እንደደረስን፣ ችግራችን ምን እንደሆነ፣ ማን ምን እንዳለ ማስረዳት አንችልም። እሳቸው ግን የራሳቸውን version ከቅዳሴ በኋላ አውደ ምሕረት ላይ የሚፈልጉትን ይናገራሉ፣ የሚያወግዙትን ያወግዛሉ። በዛ ሁኔታ ውስጥ ትልቅ ችግር ውስጥ ገብተን ነገር ግን እሱን ችግር ተጋፍጠን
ያው እዚህ ጋር ሊያዝና አስከብር፣ ያው ነገሮች እያጠራና እንዴት ነው። እርግጥ ነው ለምሳሌ የመድረኩ ባለቤት ካህናት ናቸው። ከካህናትም በላይ ደግሞ ሊቀ ጳጳሱ ካሉ እዛ አካባቢ ላይ መድረኩ ሊቆጣጠሩት ይችላሉ እና ህዝቡ ማግኘት አትችሉም ያለበትን ሂደት። ግን እናንተ ከማህበረሰቡ ጋር የምትኖሩ ሰዎች አይደላችሁም። ህዝቡን ለማግኘት በ text፣ በዋትሳፕ፣ በቴሌግራም፣ በማንኛውም መንገድ የተሞከረበት ሂደት የለም?
መጨረሻ ላይ እንደሱ አድርገናል። የ WhatsApp group create አድርገን የተለያዩ ጽሁፎችን እያዘጋጀን WhatsApp group ላይ እንለጥፍ ነበር። በ text message ለምዕመናን መልእክት እንጽፍ ነበር። ወረቀቶችን አባዝተን ለምዕመናን የምንጻጻፋቸውን ደብዳቤዎች ኮፒዎችን ለምዕመናን እናድል ነበር። ነገር ግን ያም እንደ disrespect ነበር የሚቆጠረው። በ WhatsApp እንዲህ እየተባለ በ text message ኡ እንደዚህ ስም እየጠፋ ምናምን የሚል ነገር እያመጡ ያው በእኛ ላይ ጥቃት ይከፈት ነበረ እና ያም ሆኖ
ጥቃት ስትል ምን?
ያው አባቶችን የማያከብሩ፣ ለአባቶች የማይታዘዙ፣ እነዚህ ስልጣን ለመልቀቅ ፈቃደኞች ያልሆኑ ምናምን በሚል ከትክክለኛው ከእውነታው የራቀ የሐሰት መረጃ እንትኖች ይለቀቃሉ። በሰበካ ጉባኤ ላይ ስም ማጥፋት ይደረጋል። ያን ሁሉ ውጣ ውረድ አልፈን እስከዛ ድረስ በተወሰነ መልኩ ሲያመሰግኑን ቆይተው ነገር ግን በምናስረክብበት ጊዜ ቅድም ዲያቆን ኃይለ መስቀል እንደገለጸው ተመስግነን ተረካክበን ለቀጣዩ ሰበካ ጉባኤ በሰላም ማስረከብ ሲገባን መጨረሻ ላይ በምርጫ ጊዜ ግን በቃ ያልሆነ ስም ተሰጥቶን ተወግዘን ነው ከቤተክርስቲያን የምንርቀው። ቅድም በኋላ ዲያቆን ኃይለ መስቀል ራሱ ሊናገር ይችላል። እኔ ክፉንም በጎንም ተቋቁሜ እስካሁን ድረስ እዛው አጥቢያ ቤተክርስቲያን ውስጥ አለሁ። ዲያቆን ኃይለ መስቀል አሁን እዛ ቤተክርስቲያን ውስጥ አይደለም ቅዳሴ።
እንመለስበታለን። እሱን እስኪ ግልጽ እናድርገው ለአድማጭ ተመልካቾቻችን። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም የደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ ናቸው ወይስ የሀገረ ስብከቱ ሊቀ ጳጳስ ናቸው?
ሊቀ ጳጳስ ናቸው። የሀገረ ስብከቱ ሊቀ ጳጳስ ናቸው።
እና አጥቢያው ላይ ምንድን ነው የእሳቸው ስልጣን?
እዛ ይኖራሉ። የቀን ተቀን ቅዳሴም አብረው ተራ ገብተው እንደ ካህናት ይቀድሳሉ። እዛ ውስጥ ነው የሚኖሩት እና የአስተዳዳሪ role እና የጵጵስናቸውን role overlap ያደርጋል። ሲፈልጉ እንደ micromanage ያደርጋሉ። ሰበካ ጉባኤ ውስጥ ምን መደረግ አለበት፣ በቤተክርስቲያን መሰራት፣ በእያንዳንዱ የቀን ተቀን የቤተክርስቲያን እንቅስቃሴ ውስጥ በአጥቢያ ቤተክርስቲያን ውስጥ ትልቅ ትልቅ ተጽዕኖ አላቸው። አሁንም ይከለክላሉ፣ ያግዳሉ፣ ይፈቅዳሉ፣ ይነሳሉ።
መልካም እንግዲህ አድማጭ ተመልካቾቻችን የችግሩ ሁሉ መንስኤ እና የችግሩ ሁሉ ባለድርሻ አካላት ማን ናቸው የሚለውን ነገር በግልጽ መነጋገር ያስፈልጋል። ምክንያቱም አሁን እንደማየውና እንደምረዳው እንደምትነግሩኝ የአንድ ሀገረ ስብከት ሊቀ ጳጳስ በዛ አጥቢያ ላይ ቀደም ሲል ምናልባት ጵጵስና ሳይቀበሉ በፊት ወይ አስተዳዳሪ ሊሆኑ ይችላሉ፣ ወይ ደግሞ የበላይ ኃላፊ ሊሆኑ ይችላሉ። ይሄንን ቦታ የፈለጉበት መንገድ የፈለጉትን ይመርጣሉ፣ የፈለጉት እንዲመረጡ ይፈልጋሉ። በእንደዚህ አይነት ሁኔታ ካላቸው የ bylaw ወይም ደግሞ ሕግ ነው የምንለው ወይም የሰበካ ጉባኤ እንደምንለው የተጻረሩ ስራዎች የሚሰሩበትን ሂደት ላይ እናያለን። ለምሳሌ ቅድም ብለዋል፣ በርካታ ምዕመናን ላይ የሚደርስ ስብራት አለ። አንድ ሰው ተለምነህ ትገባለህ። ተለምነህ ገብተህ ካገለገልክ በኋላ ልትወርድበት ባልክበት ሂደት ውስጥ የስም ማጥፋት ዘመቻ ይካሄዳል። ከስም ማጥፋቱ ዘመቻ ባሻገር በመድረክ ላይ መድረኩን የሚጠቀሙት እነሱ ናቸው። እነሱ ያንን ለህዝብ በሚያስተላልፉበት ሰዓት ህዝብ ላይ ሊፈጥር የሚችለውን ነገር ማየት መመልከት ይቻላል። ግን ሀቅና እውነቱ ምንድን ነው የሚለውን ነገር በግልጽ እንድትናገሩት ይገባል ብዬ አስባለሁ። ይህ በእንዲህ እንዳለ ለምሳሌ አሁን ዲያቆን ዶክተር ኃይለ መስቀል እንደሰማሁትኝ ለምሳሌ አንተን ማየት እንደማይፈልጉ፣ at the same time እንደገና ዝቅ ብለህ ለመሳለም በምትፈልግበት ሰዓት ላይ ህዝብ እያያቸው በአደባባይ ላይ አንተን አላሳልምም ያሉበትን መንገድ አለ። ከዛም ተከትሎ ነው አሁን ከዛ ቤተክርስቲያን ላይ እንግዲህ ቀደም ሲል ስታገለግልበት ብዙ መስዋዕትነት ከከፈልክበት ቤተክርስቲያን ላይ ወጥተህ ርቀህ ያለኸው። እንግዲህም በተመራጭም በቤተ መቅደሱም በሰበካ ጉባኤ ውስጥም ገብተህ ስታገለግል እንደነበረ የተለያዩ መረጃዎችን አይቻለሁ። ይሄ ነው። እንደገናስ ደግሞ ይሄ ከሆነ አሁን ባለው ነባራዊ ሁኔታ ለዛች ቤተክርስቲያን የችግሩ ሁሉ አንጓ ወይም ደግሞ የችግሩ ሁሉ ባለቤት ማን ነው? ይሄን ለሚሰሙ፣ ይሄን ለሚረዱ አድማጭ ተመልካቾች ግልጽ ብታደርጉት። ዲያቆን ዶክተር ግልጽ።
እሺ ቀሲስ፣ እንግዲህ እኛ ስራ በጀመርንበት ሰዓት እኔ በእውነቱ እውነት ለመናገር ገና ከአውሮፓም እንደመጣው ነበር። አንድ 2 ዓመት ሆኖኝ ነበር። ብፁዕ አባታችን ብፁዕ አቡነ አብርሃም በራሳቸው ፈቃድ፣ እኔ ቶሎ ወደ አገልግሎት ለመምጣት ፈቃደኛ አልነበርኩም። ምክንያቱም በአጋጣሚ ሆኖ እኔ በደረስኩበት ሰዓት ሌሎቹ ሰበካዎች ከኛ በፊት አራተኛ ጊዜ ማለት ነው የነበሩት በጭቅጭቅ በሙግት ተሞልቶ ስለነበር ለ2 ዓመት ያህል የሚሆን just እንደምእመን እያስቀደስኩ እየተገለገልኩ ወጣ ነበር፣ ይሄድ ነበረ። ከዛ በኋላ በእሳቸው ጥያቄ በእሳቸውም ፈቃድ በቤተ ክርስቲያን እንዳገለግል ደግሞ በስብከተ ወንጌልም እንግዲህ የማውቀውን በሰንበት ትምህርት ቤት ሳድግ የተማርኩትን ለማስተማር ምዕመናን በጋበዙኝ መሰረት በዛ ነው እኔ እንትን ያልኩት። በሱ ስራ ከጀመርኩ በኋላ ደግሞ ያው በራሳቸው ፈቃድ ጥቆማም ጭምር ይመስለኛል ወደ ሰበካ ጉባኤ እንድገባ ተጠየቅኩ ማለት ነው። እኔ ብዙም አልፈለግኩም ነበር፣ ግን ብዙ እንትኑ ስለነበረ ጫናውም ስለነበረ በዛ ውስጥ ገብቻለሁ። እና እኔ በምገባበት ሰዓት ከዛ በፊት የሚሆኑትን ነገሮች የተመለከትኳቸው እውነት ለመናገር ምናልባት እነዚህ ሰዎች በቤተ ክርስቲያን ብዙ ጊዜ አልቆዩ ይሆናል። ከአባት ጋር እንዴት መኖር እና እንዴት በምን አይነት ሂደት መንቀሳቀስ እንዳለባቸው ባያውቁ ይሆናል ብዬ በመፍረድ እኔ ብገባ ያንን አስተካክል ይሆናል በሚል ፍላጎት ነው የገባሁት። ከገባን በኋላ ግን እኛ አባታችን ጋር ልዩነት የፈጠርነው ስራ በጀመርን በአንድ ወር ውስጥ ነው እውነቱን ለመናገር። እና ባጭሩ ለማስቀመጥ ሶስት ችግሮች ነበሩ የገጠሙን። እንደው አነስተኛ የሆኑትን ነገሮች ትቼ ሶስት ነገሮች ነበሩ። አንደኛ ቅድም ወንድማችን አስከብር እንደገለጸው እኛ ስራ በምንጀምርበት ጊዜ ብፁዕ አባታችን ከሁለት የቤተክርስቲያኑ አባላት ጋራ በፍርድ ቤት የሚካሰሱበት ሁኔታ ነበር። እሱ ተከታታይ ፈተናዎችን በእኛ አምጥቷል። የመጀመሪያው ከአባታችን ጋር ያላግባባን ነገር እሱ ነው። ምንድን ነው? አንደኛ እነዛን ሰዎች በፍርድ ቤት ለመርታት በነበራቸው ከፍተኛ ፍላጎት እኛ ጠበቃቸው ጋር በሚመካከሩበት ጊዜ የአሁኑ ሰበካም እነዛን ሰዎች በተጠቀሱ ነጥቦች 1፣ 2፣ 3፣ 4፣ 5 ተብለው በተዘረዘሩ አምስት ነገሮች ጉባኤውን በቅዳሴ ሰዓት በመረበሽ፣ ማይክራፎን በመቀማት በሚሉ የተለያዩ ተዘርዝሮ በእነዚህ ምክንያት እኛም እንዳባረርናቸውና እንዳገድናቸው ተደርጎ ተጽፎ እንዲሰጣቸው ፈልገው ነበር አባታችን። እኛ ደግሞ እኛ ስራ ከጀመርን እነዚህ ሰዎች እንዲህ ሲያደርጉ አላየንም። ስለዚህ ይህንኑ ነገር እኛ አብረን አንገባበትም በሚለው በዚህ ሀሳብ ልዩነት ፈጠርን።
ስለዚህ ሊቀ ጳጳሱ ፍላጎታቸው ያልተደረገውን ነገር እንዲደረግ ብለው ለሕግ ወይም ደግሞ ለፍርድ ቤት እንዲረዳቸው መልክ ሰበካ ጉባኤው እንዲጽፍላቸው ጥያቄ አቀረቡ ለእናንተ።
አዎ፣ ተጽፏል። ጽሁፉ መረጃውን ማቅረብ እንችላለን፣ ለእርስዎም መላክ እንችላለን።
ማን የጻፈው?
ጠበቃቸው።
እኮ ጠበቃቸው ጽፎ እናንተ እንድትፈርሙ ማለት ነው። ሰበካ ጉባኤው።
ጠበቃቸው "Archbishop here the board of trustee of the church" ብሎ ነው የጻፈው። እኛን ያን ነገር እንዳየን እንደተመለከትን እና በዛ ምክንያት ደግሞ እኛም ከቤተ ክርስቲያን እንዳይመጡ እንዳገድናቸው አድርጎ ነው የጻፈው። ስለዚህ በተለይ እኔ ጋር አባታችን የመጀመሪያ ልዩነት የተፈጠረው በዚህ ነው። እኔ
ግን ናቸው እሳቸው የቦርዱ trustee ናቸው? የቦርዱ trustee ናቸው?
እኛን የቦርድ አባላት። ስለዚህ እኛ ያንን ነገር እንዳየን ተደርጎ ነው የተጻፈው ያ ጽሁፍ ማለት ነው። ያን ጽሁፍ እኔ በመጀመሪያ ጊዜ ለእኔ ነበር የሰጡኝ አባታችን እና እኔ ደግሞ ብፁዕ አባታችን በማግስቱ ነው፣ ቅዳሜ ቀን ነበር። ከቅዳሴ በኋላ ብፁዕ አባታችን ይሄ ነገር እኛ ያላየነው ነገር ስለሆነ እና በሰበካ ጉባኤ ደግሞ ያልተወሰነ ስለሆነ ትንሽ ያስቸግራል። እሳቸው እንግዲህ እኔ በጸሐፊ አውቄው እንዲቀር አይነት ነገር ነበረ መሰለኝ ፍላጎታቸው። እኔ ግን አይ ይጠቀሙበት እንኳ ሰበካ ጉባኤው በአብዛኛ ድምፅ ከተቀበለው ይሁናል እና ግዴለዎትም አሁን ሁሉንም በ text ስብሰባ ልጥራቸውና በስብሰባ ተቀምጠን በዛ ላይ እንወስንበት። ሁሉም ጉባኤው የሰበካ ጉባኤው አባላት በአብዛኛ ድምፅ ካሳለፉት ይጠቀሙበታል አልኳቸው። እሳቸው በጊዜው አንተ እንዴት ነው ሊቀ ጳጳስ የሚያዝህን አትሰማም ወይ በሚል ትንሽ ተናገሩኝ። አይ ላካሄዱ ብዬ ነው፣ የሚሻለው እንደዛ ነው። አባላት ያላዩት ነገር በኋላ ጥያቄ ያመጣል በሚል እንትን አልኩኝ። እሺ ብለው ፈቃደኛ ሆኑ። ስብሰባ ተጠራ። ነገሩ ገና ሲነበብ እና አጀንዳው ቀርቦ ጽሁፉ እንትን ስምንቱም አባላት ይህንን አንቀበልም አሉ ማለት ነው። በመሆኑም የእሳቸው ጠበቃ ሰብሳቢያችን የሰበካ ጉባኤው ሊቀመንበር አቶ አስከብር በኢሜይል አግኝቶ ያንን ወረቀት መጠቀም እንደማይችል ተገልጾለት አቆመ፣ ሳይጠቀምበት ቀረ። እሱም ራሱ ለእኛ መልሶ ጠበቃው ፈቃዳችሁ ካልሆነማ አልጠቀምበትም ብሎ መልሶልናል በኢሜይል። ይህም አለን መረጃው። ይሄ እንግዲህ በመጀመሪያው ፈተናችን ላይ ያነሳሁት ነው። ሁለተኛው ከዚህ ተያይዞ የመጣው ግን ነገር ምንድን ነው? ይሄ ክስ ፍርድ ቤቱ እንግዲህ በውሳኔ ከቋጨው በኋላ ከተከሳሹ አንዱ በሚዲያ ሄዶ አባታችንን ስላደረሱበት በደል ገለጸ፣ አብራራ እና ብዙ ሰው ምንድን ነው ይሄ ነገር ብሎ ጩኸት ስላደረገ የሰውየው የግሉን ችግር ነው ያቀረበው። እዚህ ዝርዝር አያስፈልገኝም። ያንን በመግለጹ ምክንያት ብፁዕ አባታችን በሚዲያ ያጠፋው እኔ ቢሆንም እኔ ስለሆንኩ የቤተ ክርስቲያኑ አስተዳዳሪ ይህን ሰው በሰበካ ጉባኤ ወስናችሁ ከቤተ ክርስቲያን እንዳይመጣ አባሩልኝ ብለው አጀንዳ ሲያዙ፣ በዚህ ደግሞ አይ እኛ ሰውየውን ራሳችን አናግረን ያለበትን ችግር እንረዳለን፣ ስሜቱን ይገባናል። ነገር ግን አስታርቀን ሁለተኛ እንኳ ወደ ሚዲያ እንዳይቀርብ ለማድረግ እንሞክራለን አልናቸው ማለት ነው። አዎ፣ በዚህ ሁኔታ ያን ነገር ስላልተቀበልን አባታችንም እሳቸውም ይህንን ካላደረጋችሁ ብለው ያው ስብሰባ ረግጠው የወጡበት ሁኔታ ነበረ። ይሄ በዚህ ሁኔታ ተፈጸመ።
እንደው ዲያቆን ዶክተር ኃይለ መስቀል፣ እኚህ አባት የሀገረ ስብከቱ ሊቀ ጳጳስ ናቸው ብላችሁኛል። At same time እንደገና ደግሞ የቦርዱ አባላት አይደሉም ወይም ደግሞ የበላይ ጠባቂ ሊሆኑ ይችላሉ፣ አላቅም። እንዴት ነው እሳቸው የሀገረ ስብከቱ ሊቀ ጳጳስ ሆነው ከሰበካ ጉባኤ ጋር ስብሰባ የሚቀመጡት?
Head priest የሚል እንትን አለው። በህዝብ የማይመረጥ፣ voting እንትን የሌለው፣ lead የሚያደርግ የሚገኝ ካህናትን እንትን የሚል አለ። ከቦርዱ ውጭ ነው head priest ማለት ነው።
ስለዚህ እዛ ቤተክርስቲያኑ head priest እሳቸው ናቸው።
Yeah፣ አሁን head priest እንግዲህ ወደኋላ ሳብ እንዳናደርገው እንጂ head priest ነታቸውን በዚህ በአሁኑ ሰበካ ጊዜ tax form ሲሞሉ ነው እንጂ የቀየሩት፣ እስከዛ ድረስ head priest እሳቸው ናቸው። ስለዚህ ያን head priest title ም ደግሞ እሳቸው እንዳይነሳ ከፍተኛ ፍላጎት አላቸው። ያው head priest የሚለው እዛ ውስጥ ከሌለ ምናልባት የተንሳፈፈ አስተዳደር ስለሚሆን እንግዲህ በዚህ ሀገር አነጋገር ይሄ ነው። እና ለመቀጠል ምንድን ነው፣ ያንን ሰው ግን እኛ ጠርተን፣ ስብሰባ ጠርተን እንትን አልነው፣ አናገርነው። እባክህን እንግዲህ ያው እሳቸውን እጎዳለሁ ብለህ አጋልጣለሁ ብለህ በምትናገርበት ጊዜ ቤተ ክርስቲያንን ትጎዳለህ ብለን አስረዳነው። በሰበካ እንደ ሰበካ ጠርተን ማለት ነው። እሱ ደግሞ ስላናገራችሁኝ ብቻ ደስ ብሎኛል፣ ከእንግዲህ በኋላ ይህን ነገር አላደርግም፣ እንዳናገራችሁኝና ደስ እንዳለኝ በሚዲያ ልግለጽና ከዛ በኋላ አቆማለሁ አለ ማለት ነው። እኛ በዛ ተስማምተን ያ ሰው ይህንን ነገር ከፈጸመ በኋላ አባታችን ደስተኛ አልሆኑም። ለምን አናገራችሁት የሚለው ነገር ማለት ነው። ያ እንግዲህ ሌላው በዚህ ስር በመጀመሪያው በገጠመን ታላቅ ፈተና መካከል የቀጠለው ትልቁ ችግር የወጪ ጉዳይ ነው። ያው እርስዎ እንደሚያውቁት የዚህ ሀገር ፍርድ ቤት ጠበቃም ቢሆን በአንድ መስመር ፊደል እየቆጠረ፣ መስመር እየቆጠረ፣ አረፍተ ነገር እየቆጠረ የሚያስከፍል ነው። ስለዚህ ብዙ ገንዘብ አውጥተዋል። እኔ የከሰስኩት ለቤተ ክርስቲያን ብዬ ስለሆነ ቤተ ክርስቲያኑ ያንን ወጪን ሊሰጠኝ ሊከፍለኝ ይገባል የሚል ጥያቄ በሰበካ አቀረቡልን። እኛ ደግሞ አልተቃወምንም። ያልነው ምንድነው፣ ብፁዕ አባታችን ኦዲት ስንጠየቅ ስለሚያስቸግረን ለኦዲት እንኳን እንዲሆን ማመልከቻ፣ ክሱ በቤተክርስቲያኑ ባይሆንም የሰውን ለመሸፈን እንኳ የሚያስችል ከሆነ ቢያንስ ማመልከቻ ይጻፉልን። ያን ማመልከቻ ምናልባት ደግሞ ወደ ጠቅላላ ጉባኤ በሚጠራበት ጊዜ በዛ አቅርበን በምዕመናን ድጋፍ ካገኘ ልናከናውን እንችላለን የሚል አቀረብን። አባታችን ግን እኔ ዝቅ ብዬ ሊቀ ጳጳሱ ለሰበካ ማመልከቻ አላስገባም፣ ከሰጣችሁ ይስጡኝ በሚል በዚህ እስከ መጨረሻው እስክንለቅ ድረስ የምንነታረክበት አንዱ ነገር ነበር። ስለዚህ አንዱ የመጀመሪያው የሰዎቹ ክስ እኛ ስንጀምር የነበር ነው ሶስት አራት ድርብርብ ፈተናዎችን እያመጡ እጅግ የተቸገርንበትና ምንም በአደባባይ ባይወጣም በመካከላችን በሰበካና በእርሳቸው መካከል ትልቅ ችግር የፈጠረብን፣ አሰራራችን ከመጀመሪያው እንዲበላሽ ያደረገ ትልቅ ፈተና ነበር ማለት እችላለሁ። እንግዲህ ሁለተኛው የሀገረ ስብከት ጉዳይ ነው። ሌላው ከእሳቸው ጋር ያጋጨን እንግዲህ ይህንን በመካከል ሌሎች ነገሮች ከተነሱ በኋላ በዚህ ጥያቄ ስጠየቅ መልሼ ማንሳት እችላለሁ።
እግዚአብሔር ይስጥልኝ፣ ከልብ አመሰግናለሁ። እንግዲህ አቶ አስከብር በተለይ እንግዲህ የቦርዱ ሰብሳቢ የሆነ ስላገለገልክ በደንብ ያለውን ነገር እንግዲህ confront የምታደርገው አንተ ነህ ብዬ ነው የማስበው። እንግዲህ ሰበካ ጉባኤው ላይ ከቀረቡት ሶስት ነጥቦች፣ እንግዲህ ሌሎቹን ትተውን ሶስቱ ከቀረቡት ዋናው መሰረታዊ ነገር አንደኛ ሊቀ ጳጳሱ ያልተደረገውን ያልሆነውን ነገር ጻፉ ብሎ ማስፈረም፣ ሲቀጥል እንደገና ደግሞ በጣም በሚያሳዝን መንገድ ሰውን ከቤተክርስቲያን እንዲወጣ፣ እኔን ከሶኛልና ከቤተክርስቲያን እንዲወጣ ደብዳቤ ጽፉ ብሎ ማስገደድ፣ ሶስተኛውና ደግሞ አሁን የመጨረሻ እሱ የተናገረው ዲያቆኑ እስካሁን ድረስ በክስ በጥብቅና ገንዘብ አውጥቻለሁ፣ ይሄ ያወጣሁትኝ ቤተክርስቲያኒቷ የተከሰሰችው እኔ አይደለሁም፣ ስለዚህ ቤተክርስቲያኑ ይክፈለኝ። እሺ ይህም ካሉ ምናልባት ነገ እንዳንጠየቅ ማመልከቻ ደብዳቤ ጽፉ ሲባሉ ሊቀ ጳጳሱ ዝቅ ብዬ ደብዳቤ አልጽፍም ብለው የሄዱበት መንገድ አለ። እውነት ከዚህ ባሻገር፣ ከነዚህ data ዎች ባሻገር እንደው በአሰራር ሂደት ውስጥ በየ3 ዓመቱ ምርጫ እየተካሄደ በሚሄድበት ርቀት ውስጥ የሚነሱ ጠቦች አሉ። ልክ 3 ዓመት ሲመጣ የሚደረግ ጠብ አለ። የዚህ ሁሉ ጠብ መንስኤ ማን ነው? እሳቸው ናቸው?
ቀሲስ ዲያቆን ዶክተር ኃይለ መስቀል ከተናገረው ትንሽ ለመጨመር ያክል፣ እንግዲህ የፍርድ ቤቱን ጉዳይ መጀመሪያ ላይ እንደተናገርኩት እኛ በሰላም ይለቅ፣ እርቅ ይውረድ፣ ቤተክርስቲያን የራቀ፣ በተለያየ አጋጣሚ ባሉ አለመግባባቶች ከቤተክርስቲያን የራቁ ምዕመናን ያገለገሉ ሰበካ ጉባኤዎች በሙሉ በሰፊ እርቅ ይደረግና እንደ ምዕመን እንደ አንድ ቤተክርስቲያን አንድነታችን አስጠብቀን እንቀጥል የሚል ስለነበረ approach ኣችን የእሳቸውን የፍርድ ቤት ጉዳይ በግል ሰበካ ጉባኤው promote የሚያደርግበት ጉዳይ አልነበረም። አንደኛ መነጋገር አለብን እንደ ሰበካ ጉባኤ። ምክንያቱም አንዳንድ የሰበካ ጉባኤዎች የሚጣሉት እንደ ሰበካ ጉባኤ ተወያይተውበት ጥቅሙና ጉዳቱ ተብሎ በድምፅ ብልጫም ሆነ በመግባባት ሳይወሰን ጥቂት የሰበካ ጉባኤው አባላት በግላቸው ይወስናሉ። ያ ልዩነት ያመጣል፣ በአብያተ ክርስቲያናታችን ውስጥ ብጥብጥ ይፈጥራል። እና የገንዘቡን በሚመለከት አንደኛ መጠኑ ብዙ ነው። ሁለተኛ እሳቸውን ያሸነፉት፣ እሳቸው ሲያሸንፉ የተሸነፉት ምዕመናን የእሳቸውን የ lawyer ወጪ ይችላሉ። ሁለተኛ እንደ ምዕመን ሰበካ ጉባኤው በቃለ ጉባኤ ይዞ ቤተክርስቲያኑን ያቆመው፣ lawyer ኡን ያቆመው ሰበካ ጉባኤው ነው ወይስ ብፁዕ አባታችን በግላቸው ነው የሚለውን ጉዳይ ማየት ነበረብን። ይህን ሁሉ ለማየት ደግሞ formal የሆነ request መምጣት አለበት፣ ጥያቄ መቅረብ አለበት። እሳቸው ላይጽፉ ይችላሉ፣ በሌላም ሰው ሊያስጽፉ ይችላሉ። መጥቶ ከተነጋግረንበት ከተወሰነ ያን request ኡ የተጀመረበትን ሁኔታ የሚያሳየው የእሳቸው ማመልከቻ ነው። ስለዚህ አልጽፍም በማለታቸው እዛ ላይ ቆሟል። ይሰጡም ይሰጣቸውም አይሰጣቸውም የሚል ውሳኔ እንደ ሰበካ ጉባኤ ተሰባስበን አልተነጋገርንም። ይሄ እንግዲህ ዲያቆን ኃይለ መስቀል እንዳለው አንዱ እኛ ለሰበካ ጉባኤ እንትኖ አባት የማያከብሩ፣ የማያዳምጡ፣ disrespect የሚያደርጉ የሚለው አንዱ እንትን ይመጣው ከዚህ ነው ማለት ነው። ሌላው እርስዎ ወዳነሱት የሰበካ ጉባኤዎች ምርጫ በሚመጣ ጊዜ ልዩነት የሚመጣው እንዲህ challenge መደረግ አይፈልጉም። አሁን እኛ ግጭት ነበር። ከግጭቱ በኋላ probably በተለያየ መስፈርት ይታዛሉ ተብለን ሊሆን ይችላል የመጣ ነው። ቤተክርስቲያን ከገባን በኋላ ግን ህገ ደንቡን ማክበር አለብን። እናት ቤተክርስቲያናችን መመሪያ መከተል አለብን። ምዕመኑን ማዳመጥ አለብን። ከምንም በላይ ደግሞ ሰበካ ጉባኤው መወሰን አለበት እና እንደዚህ አይነት ለሳቸው የሚጎረብጥ አይነት ሰበካ ጉባኤ ማየት ስለማይፈልጉ directly ሰበካ ጉባኤ ምርጫ በሚኖርበት ጊዜ involve አድርገው hand picked አድርገው እነከሌ እነከሌ አይግቡ፣ እነከሌ እነከሌ መኖር መቻል አለባቸው በሚል ቀደም ብዬ እንደነገርኩት ተስማምተን ያቋቋምነውን አስመራጭ ኮሚቴ ጠርተው በዛ ጊዜ እንደውም አስተዳዳሪም አይደሉ። መጀመሪያ ላይ አሁን initially አንዳንዴ ከኛ ጋር ስብሰባ የሚቀመጡ የነበሩት አስተዳዳሪ ነበሩ። በኋላ ግን አስተዳዳሪ ይመድቡልን ያስፈልገናል፣ እርስዎ ጳጳስ ነዎት፣ አባታችን ነዎት፣ ከእርስዎ ጋር በየቀኑ እርስዎንም ስብሰባም ነጋ ጠባም ስብሰባ መጥራትም ይከብደናል። ከእርስዎ ጋር ተቀምጠንም አንዳንዴ challenge ለማድረግም እየከበደን ሲመጣ አስተዳዳሪ እንዲሾሙልን አድርገን አስተዳዳሪ በእሳቸው በሾሙት የሰበካ ጉባኤ አንዱ ድምፅ አለው። በዛም ሁኔታ እየሰራን እያለ የተመረጠውን ሰበካ ጉባኤ ግን እሳቸው ከስልጣናቸው ውጭ ጠርተው የሆኑ ሰዎችን አስወጥተው የሆኑ ሰዎችን አስገብተው ዝርዝር ተዘጋጅና ለእነዚህ ሰዎች አስረክቡ ተባለ።
በእኛ ጊዜ ያጋጠመው ነገር እሱ ነው። ይሄ ከህገ ደንቡ ውጭ ነው። ምዕመናን ከጣሉብን ኃላፊነት ውጭ ነው። ከዚያ በላይ ደግሞ ህገወጥ በሆነ መንገድ አስረክበን ብንሄድ በየግላችንም የሚመጣብን ተጠያቂነት አለ። ቅድም ዲያቆን ኃይለ መስቀል እንደገለጸው በዚህ ሀገር lawyer ተከሶ ፍርድ ቤት መቅረብ በጣም ከባድ ነው እና ያን መጋፈጥ ስላልፈለግን አይቻልም፣ ምርጫ መደረግ አለበት አልን። በዛ ሁኔታ ውስጥ ብዙ ውዝግብ ገባን። መጨረሻ ላይ ሽማግሌዎች ተቋቁመው እዛ ሽማግሌዎች እሳቸውን ማናግረው እኛንም አነጋግረው እንደገና ሌላ አስመራጭ ኮሚቴ ተቋቁሞ ብዙ ጥረት ተደርጎ አስመራጭ ኮሚቴዎች አሁን ያሉትን ሰበካ ጉባኤዎች አስመርጠን አስረክበን ወጥተናል። ይሄ እንግዲህ በየ3 ዓመቱ ሁሉም experience የሚያደርገው ነው። ከኛ በፊት የነበሩ ሰበካ ጉባኤዎች ገጥሟቸዋል። ከዛ በፊት የነበሩ ሰበካ ጉባኤዎች ገጥሟቸዋል። አሁን ያሉ ሰበካ ጉባኤዎች ገጥሟቸዋል። እኛ እንኳን እስከምናውቀው እዚህ ሀገር ከመጣንበት በኋላ ወደኋላ ስንመለስ ደግሞ ሌላ ታሪክ አለ። እኛ ባልነበርንበት ጊዜ።
ግን አስከብር እንዳው ይሄንን ጉዳይ እንግዲህ በየ3 ዓመቱ እንዲህ አይነት ነገር እንዳለ፣ የዚህም ችግር ደግሞ መንስኤ የሚፈልጉትን ሰው፣ challenge የሚያደርጋቸውን ሰው የማይፈልጉና የራሳቸውን ሰው ማስገባት የሚፈልጉ ከሆነ ምን ያህል ነው ግን ህዝቡ የሚረዳችሁ? እንግዲህ እንደምትሉት በጣም በርካታ ህዝብ አለ። ህዝቡ ግን ምን ያህል ይረዳችኋል? አሁን እናንተ?
በነባር አባላቱ ይሄን ሁኔታ ተቋቁመው የቆዩ፣ የቤተክርስቲያኑን ታሪክ እና የአስተዳደሩ በየወቅቱ የሚመጣው ሰበካ ጉባኤውን ገብተው ያለፉ አልፈው ልክ እኛ ያጋጠመን ያጋጠማቸው በርካታ ምዕመናን የእኛን ሁኔታ ይረዳሉ፣ ከእውነት ጋር ይቆማሉ። ግን ደግሞ አዳዲስ ሆን መጥተው በተለያየ መንገድ ቅድም መግቢያ ላይ እርስዎ እንዳሉት ለጳጳሳት መገዛት፣ ጳጳስን ልክ አይደለም፣ ሕጉ አይፈቅድም ማለት እግዚአብሔርን ለእግዚአብሔር አለመታዘዝ ያክል አድርገው አምነው ጳጳሱ ያሉትን ማንኛውንም ያሉትን ነገር ያለምንም ግራና ቀኝ ያለማየት መፈጸም አለበት የሚል ከዚህ ከምዕመናን ሞራል የመጣ ለጳጳሳት፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሳት አባቶች ያለን፣ ለደጋግ አባቶቻችን ያለንን ቦታ ባላስፈላጊ ሁኔታ የሚጠቀሙ ምዕመናን አሉ። እንዴት አባት disrespect ይደረጋል? እንዴት አባት no ይባላል? ብለው በተሳሳተ መንገድ ደግሞ የእሳቸውን እያጅበው በእኛ ላይም ጅራፍ እንትን የሚሉ፣ ድንጋይ የሚወረውሩ አልፎ አልፎ ቁጥራቸው የማይናቅ ምዕመናንም አሉ አባታችን።
እኔ እንዳው ነገሮችን አሁንም ግልጽ ማድረግ አለብን ብዬ ተስፋ አድርጋለሁ። ምክንያቱም በተለያዩ አካባቢዎች ላይ የሚፈጠሩ በርካታ ችግሮች አሉ። የችግሮቹ መንስኤ ለምሳሌ ባለፈው የስዊድንን ጉዳይ አቅርቤያለሁ። Same thing በእያንዳንዱ አጥቢያ ላይ የሀገረ ስብከቱ ሊቀ ጳጳስ ለዛ ለአጥቢያዎቹ የሀገረ ስብከቱ ሊቀ ጳጳስ የቦርዱ ሊቀመንበር ወይም የሰበካ ጉባኤው ሊቀመንበር ነው ነው የሚለው። Chair of ማለት ለምሳሌ አሁን ዝርዝራቸው ላይ ህጋቸው ላይ ምክትል ብሎ ነው የሚመጣው። የቤተክርስቲያኑ አስተዳዳሪ ምክትል ሊቀመንበር ነው የሚለው። ምዕመኑ ደግሞ ልክ እንደዛ ይወርዳል ማለት ነው። Chair ኡ ዋናው እሳቸው ስላሉ ማለት ነው። ልክ እንዲህ አይነት ነገሮች ያለበትን አይነት መንገድ ልክ ይሄ ተነጋግረው ነው የሚሰሩት ማለት የሚቻልበትን መንገድ አለ። ስለዚህ በነገራችን ላይ ጳጳስ አይሳሳትም የሚባለው ነገር ሰው ነው። ጳጳስ ይሳሳታል። ጳጳስ አይሳሳትም የሚል አስተምህሮ ኢትዮጵያ ኦርቶዶክስ ቤተክርስቲያን የላትም። ፓትርያርኩም ይሳሳታሉ። በካቶሊክ ውስጥ ፖፑ አይሳሳቱ የሚባሉበት የሚወሰነው ውሳኔ ልክ እንደዚህ ስሜታዊ ሆኖ ስለማይወሰን ግራና ቀኝ ተመልክተው የብዙ ሰዎች ውጤት፣ የብዙ ሰዎች ሀሳብ፣ የብዙ ሰዎች አስተያየት የመጣበት ውሳኔ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ፖፑ ጋር ደርሶ ፖፑ ሲወስኑ ፖፑ የወሰነው ውሳኔ ትክክል ነው ይባላል። እኛ ጋር የምናየው ምንድን ነው? የራስን የግልን ስሜት ከማራመድ አኳያ የሚፈጠሩ ችግሮች ናቸው የሚታየው። አሁን እንግዲህ ይሄ ትክክል አይደለም የሚል ሰው ካለ እነሱ ያቀረቡትን መቅረብ ይችላል። እንግዲህ እኔ አሁንም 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 ምናልባት ይህንን ጉዳይ በተመለከተ ጠቅላይ ቤተ ክህነቱ በተደጋጋሚ አጀንዳ አድርጎ ቅዱስ ሲኖዶሱ እንደሚነጋገርበት እናንተም ስትናገሩ ያቀረባችሁልኝንም ደብዳቤ አይቼዋለሁ። ከዚህ ቀደምም አጣሪ ኮሚቴ መጥቷል። አጣሪ ኮሚቴ መጥቶ ያየውን የተመለከተው ጉዳይ እንዳይፈታ የሚሆንበት ነገር ምንድን ነው? እንደው በዚህ ላይ የምትለው ነገር አለ ዲያቆን ዶክተር ኃይለ መስቀል?
እሺ፣ እንግዲህ ከአጥቢያ ትልቁ ነገር የችግሩ ምንጭ መነሻ የአጥቢያ አስተዳደርና የሀገረ ስብከት መዋቅር በደንብ የተዘረጋ አለመሆኑ ነው። በዚህ አካባቢ ብፁዕ አባታችን መሰረታቸው እዚህ ቤተክርስቲያን አስተዳዳሪነት ለብዙ ዘመን ከቆዩ በኋላ ስለነበር ይህን ቦታውን ያለማጣት ፍላጎት ስላለ ከዚህ አንጻር ነገሮች በመጡ ቁጥር እንደ አስተዳዳሪ ወይም head priest የሚለውን ነገር ያለማጣት ፍላጎት አለ። ከዛ የተነሳ ችግሮች በየጊዜው ይነሳሉ። ጣልቃ መግባት ይኖራል። ቅድም ወንድሜ አስከብርም በተናገረው መሰረት ሁለት አይነት ምዕመናን ደግሞ አሉ። ለምሳሌ ያህል ብፁዕ አባታችን አባት በማክበር በማሰብ በቅንነት እንዲሁ እንቀበል አትቃወሙ የሚሉ የተወሰኑ ሰዎች ሊኖሩ ይችላሉ። እነዚህም እንደውም ቁጥራቸው ብዙ ላይሆን ይችላል። የነዚህ አይነት ምዕመናን ብዙ አያሳስብም። ምክንያቱም ልቦናቸው ባመነበት በመንፈሳዊ ነገር አስበው የመሰላቸውና ያመኑበት ነገር ስለሆነ ልንቀበለው ይገባል። ብዙ የሚያከራክር ነገር አይደለም። ትልቁ ችግር ግን በዚህ በቤተ ክርስቲያኑ ውስጥ በደብረ ሰላም መድኃኔዓለም ቤተ ክርስቲያን ውስጥ የራሳቸውን ችግር በሳቸው መኖር ለመሸፈን የሚጥሩ ሰዎች አሉ። እነዚህ ሰዎች ያስተባብራሉ። ያለውን ሰበካ የመቃወም ወይም ደግሞ ከሰበካው ጋራ በተለያየ ንዑስ ክፍል በሚሰሩበት ጊዜ ግጭት የነበራቸው ሰዎች ለአባታችን በማሰብ ሳይሆን የራሳቸውን ነገር ለመፈጸም አባትና ክብር በሚለው አጀንዳ ሰውን የማስነሳት ስራ የሚሰሩ አሉ። ትልቁ ይህንን ነው መለየት ያለብን። በትክክለኛ የቤተ ክርስቲያን አባትን ማክበር ይገባናል ብለው የሚሉት እስከምን ድረስ የሚለው ባያውቁም ባይረዱም እንኳ እንደ መልካም ልንይዘው እንችል ይሆናል። ሁለተኛው ግን የራስን ፍላጎት በዚህ ሰበብ ከሰበካ ጋራ ለመጋጨት የሚጥሩ የተወሰኑ ደግሞ ጥቂት ሰዎች ይኖራሉ። ይሄን እንግዲህ የሚያመጣው ችግር ነው እና በመጨረሻው ምንጊዜም አዳዲስ ሰበካ ጉባኤ ሲመረጥ ችግር የሚፈጥርበት ምክንያት ቅድም ወንድሜ እንደተናገረው በሰበካ ጉባኤ ውስጥ የሚመጡትን ሰዎች እነማን መሆናቸውን ከማመንና አለማመን ነው። አዎ፣ process ኡ ያለው ሂደቱ በአባቶች ቁጥጥር ስር ከሆነ የሚፈልጉት ሰዎች የመምጣት እድል አላቸው እንጂ ምዕመናን በነፃ ፈቃዳቸው ተሰብስበው በአብዛኛ ድምፅ ተመርጠው የሚመጡትን እምነት የማጣት ነው። ይሄ ደግሞ እንግዲህ የሚነሳው ሁሉንም እኩል አድርጎ ካለመመልከት፣ ካለማሰብ፣ አንደኛውን ወዳጅ ሌላኛውን ደግሞ ምንም ልቆጣጠረው የማልችል ነገር ሊያመጣ ይችላል ብሎ ከፍራቻ የሚመጣ ነገር ነው። ይሄ በትክክል ሁሉንም ምዕመን በእኩል ተመልክቶ ሁሉም ቢመጡ አባት ራሱ በአባትነት እንኳን በታላቁ ማዕረግ በጵጵስና ደረጃ አይደለም፣ ከዛም በታች ባለ ማዕረግ ቢሆን እኛን ዲያቆናትን እንኳ ምዕመናን ለምንናገረው ነገር እንዴት አክብረው እንደሚሰሙን እንመለከታለን፣ እናያለን። ስለዚህ በሙሉ ልብ በዚህ እምነት መምጣት ነው። እና
እስኪ እዚህ ጋር ልጠይቅና ምናልባት እንግዲህ አሁን አንተ አንድ ትልቁ ያነሳው ነገር አለ አይደለም ይቅርና ምዕመናንን እንግዲህ አንተም እንግዲህ በህዝብ ዘንድ ህዝብ እያየ ዝቅ ብለህ ልትሳለም ስትል አላሳለምም ያሉበት አይነት መንገድ አለ።
ያም ከመሆኑ አንጻር የተነሳ አንተን ማየት እንደማይፈልጉም የተናገሩበት ሁኔታ ላይ አለ። ስለዚህ አሁን አንተ ታገለግልበት ከነበርክበትም ደብር ወደ ሌላኛው ደብር ሄደሃል። እዛም ደብር ላይ የሚመጡ ከሆነ እንደማትመጣ ተናግረሃል። ይሄ ምን ያህል እውነት ነው?
እሺ፣ እንግዲህ ነገር ምንድን ነው? ያው ቅድም እንዳልኩት ስለ ራሴ ለመናገር እንኳን ብዙም እንትን አልነበርኩም፣ ግን ከችግሩ አብሮ የተያያዘ በመሆኑ አሁን ላሉትም ሰበካዎች የሚመጣው ነገር ስለሚያስፈራኝ ይህም መግለጹ አስፈላጊ ነው። ምንድነው ቅድም እንዳልኩት ነው። የመጀመሪያ የማያስማሙን ችግሮች ነበሩ። በመጨረሻ ላይ የተፈጠረው ደግሞ እኛ ልንወጣ ስንል ብፁዕ አባታችን ኮቪድ በመሆኑ እሳቸው ባሉበት ሰበካ ጉባኤው ስብሰባ አድርገን እንዴት አድርገን፣ ምክንያቱም እኛ ጥያቄ ያቀረብን እኛ አንድ ዓመት ጨመርን፣ አሁን ግን መመረጥ አለበት ብለን በምንልበት ጊዜ በአንድ ነገር ተስማማን። በኮቪድ ጊዜ ሁለት ጊዜ ምርጫ ለምዕመናንን መጥራት ይከብዳል። ለአስመራጭ ኮሚቴ ለመምረጥና የሰበካ ጉባኤ አባላትን ለመምረጥ ይከብዳል። ስለዚህ ምን እናድርግ ብለን በምንወያይበት ጊዜ በአንድ ነገር ተስማማን። እኛ በህዝቡ የተመረጥነ የሰበካ ጉባኤ አባላት ስለሆነ ባይለውም አምስት ሰዎችን በስራ ላይ ያለው ሰበካ አቅርቦ ከአምስቱ ሶስቱን ህዝቡ በአብዛኛ ድምፅ ይመርጣል ነው የሚለው የአስመራጭ ኮሚቴዎች። አስመራጭ ኮሚቴዎች ግን ያለማንም ተጽዕኖ ሌሎች ሰዎችን በቁጥር ከ10 እስከ 12 የሚደርሱ ካቀረቡ በኋላ ምዕመናን ይመርጣሉ፣ ስምንቱን ይመርጣሉ። ያ ነው ህጉ። ስለዚህ አንዱን እንኳን እንሻረው፣ እኛ ራሳችን ከዚሁ እንደተሰባሰብነ candidate እናድርግና አምስት ሰዎችን ሶስቱን እንምረጥ ብለን እንወስን ብለን ተነጋግረን በዛ ስባይ ሁላችንም አባታችንም እኛም የተስማማንባቸው ሶስት አስመራጭ ኮሚቴዎች ተመረጡ። ሶስቱ ግን በቃለ ጉባኤም የተያዘ ነገር ነው። ሶስቱ ግን ከተመረጡ በኋላ ተመራጮቹን ለህዝብ አቅርበው ህዝቡ ይመርጣል። በዚህ ነው እንትን ያልነው። ምክንያቱም ሁለት ጊዜ bylaw ውን አንሽርም፣ ግን አንድ ጊዜ እንኳ በሚል ተስማምተን ማለት ነው። በዚህ ሂደት ምንድነው የተፈጠረው? እነዛ ሶስት የተመረጡት ሰዎች እውነት ለመናገር ለእኛም ለብፁዕ አባታችን መልካም ሰዎች ናቸው። ነገር ግን እንግዲህ በስልክ ሊሆን ይችላል ወይም ምንድን ሊሆን ይችላል፣ ተነጋግረው ምን የሚል ደብዳቤ የተሰጣቸው እነዛ ሶስት ሰዎች ለሰበካ ጉባኤ አባላት የሚሆኑ ሰዎችን መርጣችሁ አምጡ ተብለው ትእዛዝ ተሰጣቸው። እነዛ ሰዎች ደግሞ ይሄ ከኛ እውቀት ውጭ ነው። ምክንያቱም ደብዳቤ ደርሷቸዋል፣ መርጠው አመጡ። እነዛ ተመርጠው የመጡት ሰዎች ደግሞ አብዛኛው የእሳቸው ተጽዕኖ ያለበት ነው። ነገር ግን ምንም ይሁን ምን ከተነጋገርነው ውጭ ነው። ስለዚህ እኛ እነዚህን ምዕመናን አናስረክብም። ምክንያቱም አንደኛ ከተነጋገርነው ውጭ ነው፣ ህዝቡ የመረጣቸው መሆን አለባቸው በ bylaw መሰረት በሚል በምንልበት ጊዜ አዲሱ ሰበካ እነማን እንደሆነ በማይክራፎን መተዋወቅ ጀመረ። እኛ አይ አናስረክብም በምንልበት ጊዜ ደግሞ ከአፍሪካ የመጣ ሰው እንደለመደው dictator ነው፣ ስልጣን ይወጣል፣ እዛ አልወርድም ይላል እያሉ በማይክራፎን ስማችን እጅግ እየጠፋ ሄደ ማለት ነው። የሆነ ሆኖ ግን እኛ በፍጹም በተለይ የባንክ signing authority ያችንን አሳልፈን በህዝብ ላልተመረጠ አንሰጥም ስላልነ እንደገና ህዝቡም ውይይት ውስጥ ስለገባበት አስመራጮቹ ራሱ በህዝብ እንዲመረጡ ሆነ። እነዛ ሰዎች ደግሞ አሁን በስራ ላይ ያሉትን የሰበካ ጉባኤ አባላት ከብፁዕ አባታችን ተጽዕኖ ውጭ በሆነ ሁኔታ ተመርጠዋል ማለት ነው። በዚህ ሁኔታ ነው ስራ የጀመሩት እነዚህ። ስለዚህ ብዙ ጊዜ የመቆጣጠር ነገር የሚያመጣው ችግር ነው። በነፃነት ማንም ይሁን ማንም ምዕመናን የመረጡት ሰው መጥቶ እንዲያገለግል እስካመኑበት ድረስ በነፃነት አስተዳደሩን ከተውነው እየተሻሻለ ይመጣል። በዚህ ሁለቱ መካከል ግን እንግዲህ ቅድም ሁለተኛ ፈተና አለብን ብዬ የነበረው የሀገረ ስብከት ጉዳይ ነው። አባታችን ስለ ራሴ ስለተጠየቅኩ ነው ይህን መናገር የፈለግኩት። በዚህ በሀገረ ስብከት ጉዳይ እኛ በውጭው ሀገር ስደተኛ ሲኖዶስ በሚለው ስር የነበርነን ቤተክርስቲያን፣ ሌላ ቤተክርስቲያን በዚህ በኤድመንተን ውስጥ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን በሀገር ቤት ውስጥ የመላው የካናዳ ሀገረ ስብከት በሚል በአንድ ሊቀ ጳጳስ በረከታቸው ይደርብና በብፁዕ አቡነ ማትያስ የሚተዳደር ነበር። ስለዚህ እርቅ ሁኖ እርቅ የቤተክርስቲያን እርቅ ከተፈጸመና ቅዱስ ሲኖዶስ ወደ አንድነት ከመጣ በኋላ በመጀመሪያው የጥቅምት ወር ያው እንደሚያስታውሱት የሀገረ ስብከት ድልደላ ነበረ። በዛ መሰረት ሁለት ደብዳቤዎች መጡ ወደኛ። ብፁዕ አቡነ አብርሃም የኤድመንተን ሀገረ ስብከት ሊቀ ጳጳስ ይላል ለብፁዕ አቡነ አብርሃም የተጻፈላቸው። ለብፁዕ አቡነ ማትያስ ደግሞ የተጻፈላቸው የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ። ይሄ ማለት የእኛን አልበርታንና ብሪቲሽን ኮሎምቢያን ይዞ ማለት ነው። ስለዚህ እኛ እንደ አንድ ደብር ብቻችን ወጥተን የምዕራብ ካናዳ ወይም ደግሞ የአልበርታ province ዋና ከተማ በሆነው በኤድመንተን የምንገኘው አንድ ቤተክርስቲያን ተነጥሎ ለብፁዕ አቡነ አብርሃም የሚል ደብዳቤ መጣ። ስለዚህ እኛ በወቅቱ ያሰብነው ምንድን ነው? በቃ እንደዛ ከሆነ በአንድ ሀገር በአንድ ከተማ ያለነው አብያተ ክርስቲያናት ሁለታችንም እንኳ በኤድመንተን በሚለው መሰረት አንድ ላይ ከሆነ በጣም ጥሩ ነው። At least በአንድ ከተማ ያለን ምዕመናን በአንድነት እንቆማለን የሚል፣ ምዕመኑን እናገናኛለን የሚል ቅን የሆነ ሀሳብ ነበረና ነገር ግን ደግሞ በሰዓሊተ ምሕረት ሰበካ ጉባኤም ካህናትም በኩል ሀሳብ ቀድሞም እነሱ በብፁዕ አቡነ ማትያስ ስር የነበሩ ስለሆነ፣ ሁለተኛ ደብዳቤውም ግልጽነት ስላለው እኛ በዛ ነው የምንቀጥለው የሚል ሀሳብ መጣ እና በወቅቱ እኛ ምንድነው በቃ ቀስ ብለን ይጠራል፣ ለጊዜው ይህንን እንቀበላለን ብለን ባለንበት ጊዜ ይህ ደብዳቤ በመጣ፣ ምናልባት መረጃውን ልኬልዎት ነበረ፣ ምናልባት ካዩት ይሄ ደብዳቤ ከቅዱስ ሲኖዶስ ጽሕፈት ቤት በወጣ በሁለተኛው ሳምንት ለብፁዕ አቡነ አብርሃም በኤድመንተን ሀገረ ስብከት ሊቀ ጳጳስ ብለን የሰየምነዎት በአጣሪ ኮሚቴ የከተማ ስህተት ስለሆነ ቀድሞ የተሰጠዎት ደብዳቤ የተሻረ መሆኑን እያሳወቅን የማዕከላዊ ካናዳ ሀገረ ስብከት ሊቀ ጳጳስ ነዎት የሚል ደብዳቤ መጣ ማለት ነው ለእሳቸው። ለብፁዕ አቡነ ማትያስ ደግሞ ከዚህ ቀደም የኤድመንተን ተብሎ ለብፁዕ አቡነ አብርሃም የተሰጠው ደብዳቤ የእርስዎ መሆኑን እንገልጻለን የሚል አለበት። እንግዲህ ደብዳቤዎቹን እዛ ላይ ላያቸው ይችላሉ። ስለዚህ የ conflict ፈጠረ። ይሄ ልዩ እኛ ብፁዕ አቡነ አብርሃምን ነው ብፁዕ አባታችን ናቸው ወይስ እንዴት ነው? እኛ በወቅቱ እንደ ሰበካ የወሰድነው ምንድን ነው?
አባታችን ብፁዕ አቡነ አብርሃም በዚህ በደብራችን ከ20 ዓመታት በላይ የቆዩ በመሆኑ በአንድ ጊዜ እርስዎ የኛ አይደሉም ብለን ማለት ስለሚከብድ እያጣራን ቀስ እያልን በሚመጣው ደግሞ፣ ምክንያቱም በመጀመሪያው ጊዜ የሀገሩን ከተማዎችና province ኦቹን ባያውቋቸው ይሆናል በሚል እሳቤ እስከ ግንቦት ለመታገስ ችለናል ማለት ነው። ነገር ግን በዚህ መካከል የተፈጠረው ምንድን ነው? የምዕራብ ካናዳ ሀገረ ስብከት በብፁዕ አቡነ ማትያስ ስር የነበረው ጽሕፈት ቤቱ በተከታታይ ደብዳቤዎች ይልኩልን ነበረ። እነዚህ ደብዳቤዎች ምን የሚሉ ናቸው? የተመደቡላችሁ ብፁዕ አባት ወደ ደብራችሁ መጥተው ሊባርኳችሁ ስለሆነ ፕሮግራማችሁ እንዴት ነው፣ ተቀበሏቸው የሚል ይመጣልን ነበር። ለምሳሌ መጋቢት 27 በዓለ መድኃኔዓለም በሚመጣበት ጊዜ፣ ጥቅምት በሚመጣበት ጊዜ እንግዲህ
እናንተ የማንን ስም ነበር የምጠሩት በቅዳሴ ላይ?
የብፁዕ አቡነ አብርሃምን ነው።
ለምን በደብዳቤው መሰረት ደብዳቤው ከተሻረ ለምን ለመጥራት ፈለጋችሁ? የአቡነ ማትያስን ትታችሁ የአቡነ አብርሃምን ለመጥራት ለምን ፈለጋችሁ?
በወቅቱ እኛ ትክክለኛ ጥያቄ ነው። በወቅቱ እኛ የወሰድነው ምንድን ነው፣ የአካባቢውን ሁኔታ አላወቁት ይሆናል በሚል ነው። ሁለተኛ ደግሞ ያን ደብዳቤ እኛ የምናገኘው በምዕራብ ካናዳ ሀገረ ስብከት በኩል ነው እንጂ እኛ ያለ ሀገረ ስብከት በአጥቢያ ደረጃ ብቻ ተንጠልጥለን ቀርተናል። በመዋቅር እስከ ላይ ሄደን ደብዳቤዎች እንኳ ማግኘት አንችል። ስለዚህ አባታችንን ወደ መግፋት እኛ አልሄድንም። እውነት ነው። ያን ደብዳቤ ለምዕመናን የራሱ በወቅቱ ቢደርስ ምናልባት ምዕመናን ራሱ ይሄ ነገር አይ እሳቸው አይደሉም የኛ አባት ወደ ተመደቡበት ቦታ ይሂዱ ሊሉ ይችሉ ነበር። እኛ ግን እንደ ሰበካ ያየነው ምንድነው? በቅንነት ነው ያየነው። ቀስ ብሎ ቦታው ሲታወቅ እየጠራ የሚሄድ ነገር ስለሆነ አሁን መግፋት አያስፈልገንም በሚል ነው፣ በቅንነት ነው ያሰብነው።
ግን ከተመደቡ ጊዜ ጀምሮ ግን በማዕከላዊ ካናዳ የሚለው ጋር ግን አልሄዱም እሳቸው።
አልሄዱም፣ አልሄዱም።
የሚሄዱበት ምክንያት ምንድን ነው? ስለማይቀበሏቸው ነው ወይስ እሳቸው ይሄንን ቦታ እዚህ ጋር ይዘው መቆየት ስለፈለጉ ነው?
በእኔ ግምት ስለማይቀበሏቸው የሚለውን አላውቅም። በዚህ አካባቢ ያለውን ነገር ስለማላውቅ፣ ግን በዋናነት ቦታውን መልቀቅ ስላልፈለጉ።
ቦታው ምን አለበት? አሁን ይሄ ደብረ ሰላም መድኃኔዓለም ቤተክርስቲያን እንግዲህ አሁን አቡነ ማትያስ አልፈዋል። ከዚህ ቀደም በጣም በርካታ ጭቅጭቅ ያስነሳበት ነው። እሳቸው ሊቀ ጳጳሱ ይህንን ቦታ መልቀቅ የማይፈልጉበት መሰረታዊው core point ምንድን ነው?
እንግዲህ ይህንን እሳቸው ናቸው በእውነት ሊያውቁትና ሊመረምሩት የሚችል። ግን በእኔ ግምት ወደ ሌላ ቦታ ሄዶ እንደ አዲስ የመስራት፣ የመልመድ ድፍረትን የማጣት ይመስለኛል። ይሄ እኔ ግምቴ ነው። ግን በዚህ ውስጥ ያለው ችግር ምንድን ነው? ከዚያ በኋላ ተመሳሳይ ችግሮች ቀጠሉ። ምንድነው የቀጠለው? ከዛ በኋላ ብፁዕ አቡነ ማትያስ በረከታቸው ድረስብን እና በወቅቱ አረጋዊም ስለነበሩ በህመም ምክንያት ወደ ሀገር ቤት ገቡ። በህመሙ ምክንያት ከዛ በፊት እንደው መግለጽ ካለብኝ በዚህ ሁኔታ ሁለቱም አባቶች በዚህ ደብዳቤ ውስጥ እያሉ በህዳር 21 2011 መሆኑ ነው። በዚህ በኤድመንተን ከተማ በሰዓሊተ ምሕረት ቅድስት ቤተክርስቲያን ዓመታዊ የህዳር ጽዮን በዓል ጊዜ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማትያስ ያው በስርዓቱ መሰረት በቦታው ተገኝተዋል። ብፁዕ አቡነ አብርሃም ደግሞ ያለ ደብሩ ጥሪ ኤድመንተን የሚለው የኔ ደብዳቤ ስለሆነ ብለው እዛ ላይ ተገኙ። ስለዚህ ሁለቱ ሊቃነ ጳጳሳት ቦታው የኔ ነው፣ የኔ ነው የሚል አይነት ትንሽ የተወሰነ ግርግርም ችግርም ነበረ። ወደዛ
በበዓሉ ማለት ነው። በዕለቱ በበዓሉ ቀን።
አዎ፣ በበዓሉ ቀን እንግዲህ በጥቅምት ነው ውሳኔው፣ በህዳር 21 ማለት ነው ያኛው። በበዓሉ ቀን የብፁዕ አቡነ ማትያስ የደብዳቤ የሹመት ደብዳቤ በሚነበብበት ጊዜ ኤድመንተን ደግሞ የእኔ ስለሆነ ይሄ ቤተክርስቲያን ለእኔ ይገባል ብሎ አባታችን አቀረቡ ማለት ነው። ይነበብልኝ እና ይሄን ነገር ማንበብ አንችልም በሚለው ላይ ነው እንግዲህ።
አዎ፣ እሱ ቪዲዮን ያው ሁሉም ሰው አይቶታል እና ምንም የሚካድ ነገር የለውም።
ከዚያ በኋላ ምንድን ነው፣ ከብፁዕ አቡነ ማትያስ በኋላ እሳቸው ደግሞ በሕይወት እያሉ ረዳት ሊቀ ጳጳስ አስፈልጓቸው ስለነበረ ረዳት ሊቀ ጳጳስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ በርናባስ በቋሚ ሲኖዶስ አስመድበው ብዙ ጊዜ ቆይተዋል። በዚያም አንድ 2 ዓመት ይመስለኛል፣ ቀኑን እንግዲህ እርግጠኛ አይደለሁም። በዚህ ሁኔታ ላይ ብፁዕ አቡነ ማትያስ ካረፉ በኋላ አካባቢውን የሚያውቁት አባት ብፁዕ አቡነ አብርሃም ስለሆኑ እሳቸው ጠቅላላውን የያዙት ተብሎ ተመደቡ ማለት ነው። ይሄ እሳቸው በሚመደቡበት ጊዜ ደግሞ እኛ ሰበካ ጨርሰን የምንወጣበት ጊዜ ነው። ይሄ ማለት እሳቸው ጠቅላላ ምዕራብ ካናዳ ሲሰጣቸው ማለት ነው። ምዕራብ ካናዳ በሚሰጣቸው ጊዜ ደግሞ ሌሎች አብያተ ክርስቲያንን ብፁዕ አቡነ አብርሃምን አንቀበልም ብለው ብዙ አብያተ ክርስቲያናት ደግሞ ተነሱ። ያ እንግዲህ በሰፊው ልንወያይበት እንችላለን። ብዙ ሂደት ያለበት ነው። ወደ ራሴ ሳመጣው ምንድን ነው፣ በዚህ ውስጥ ብፁዕ አቡነ አብርሃም እኔ በዛ ደብዳቤ መሰረት በሰበካ ጉባኤ ይሄ ነገር የጠራ ማንኛቸው እንደሆኑ፣ ብፁዕ አቡነ ማትያስ ናቸው ወይስ ብፁዕ አቡነ አብርሃም ናቸው የኛ አባት የሚለውን ለማጣራት ሰበካው በሚያደርገው ጥረት ወደ አራት ጊዜ፣ ሶስት ጊዜ ለቅዱስ ሲኖዶስ ጽሕፈት ቤት፣ አራተኛ ጊዜ ደግሞ ለቅዱስ አባታችን ለፓትርያርክ ጽሕፈት ቤት ደብዳቤያችን አስገብተናል። ስለዚህ በዚያ ውስጥ እውነቱ የትኛው ነው፣ እንዴት እናድርግ በሚለው መዋቅሩን የመለየት ስራ ላይ ስንሳተፍ እንግዲህ ከሰበካው ውስጥ እኔ እንግዲህ በድቁናው ስላለው ይመስለኛል በሙሉ ድምፅ ተወስነው የሚጻፉትን ነገሮች እኔ እንደምጽፍ በብቻዬ የምጽፈው መስሏቸው ከቦታዬ ልትነቅለኝ ነበረ በሚል ነው እሳቸው በእኔ ላይ እንግዲህ ከፍተኛ ጥላቻ፣ ሐዘኔታ፣ እንግዲህ በምን ሁኔታ መገለጽ እንደሚችል አላውቅም፣ ወይም ቂም ልንለው እንችላለን። በዚህ የተነሳ እስካሁን ድረስ እንግዲህ ላለፉት 5-6 ዓመታት ብፁዕ አባታችን እኔ ራሴ ሁለት ጊዜ በድፍረት መስቀል ለመሳለም ቀርቤያለሁ። አንደኛው በበዓለ ጥምቀት ዕለት ነው። የሁለቱም አድባራት ምዕመናን በተገኙበት በዚያ እንግዲህ ያው ምዕመናን ያዩት ነገር ነው። መስቀል አላሳልምም ብለው እጃቸውን በማወራጨት እምቢ ያሉበት ሁኔታ አለ። ከዛ መጨረሻ ደግሞ አሁን በቅርቡ በህዳር 21 ቀን እንዲሁ ከማጠንት በኋላ በቤተ መቅደስ ውስጥ ስላገኙኝ እንግዲህ ከ3 ዓመት በኋላ እንኳ ረስተውት ይሆናል በማለት ልሳለም በምጠጋበት ጊዜ አንተ ከቦታዬ ልትነቅለኝ ነበርክ፣ እኔ ባለሁበት ሁሉ እንድትቆም አልፈልግም ብለው ከዛም ውጭ በዚህ ለምእመናን እና ለቤተክርስቲያን የሚመጥን ስላልሆነ በማን ልገልጻቸው በማልችላቸው ቃላቶች ተናግረውኛል ማለት ነው። መስቀሉም አላሳለሙኝ። ስለዚህ በዚህ ሁኔታ ነው ያለሁት። ስለዚህ ራቅ ያልኩበት ከዚያ ቤተክርስቲያን ለምንድን ነው? አዎ እሳቸው እየከፋቸው ወይም ደስተኛ ሳይሆኑ የኔ ወይ በምን አለብኝነት ወይም በድፍረት መቅረቡ ለእኔ ይጠቅማል ብዬም ለቤተክርስቲያንም መልካም ነው ብዬ ስላላሰብኩ ነው። ለዚህ ነው።
እግዚአብሔር ይስጥልኝ። እንግዲህ አድማጭ ተመልካቾቻችን ቆይታ እያደረግን ያለ ነው ለ7 ዓመታት እንግዲህ ያልተፈታው የምዕራብ ካናዳ ጉዳይ፣ በተለይ በኤድመንተን የሚገኘው የደብረ ሰላም መድኃኔዓለም ቤተክርስቲያን ጉዳይን አስመልክቶ በርካታ ነጥቦች የተነሱ ናቸው። እስካሁን እየተነጋገርን ባለንበት ሂደት ውስጥ እንግዲህ ዲያቆን ዶክተር ኃይለ መስቀልና እንደዚሁም አቶ አስከብር ከዚህ ቀደም በዚሁ በደብረ ሰላም መድኃኔዓለም ቤተክርስቲያን ሰብሳቢ ሆነው የቦርዱ ሰብሳቢ ወይም ደግሞ የሰበካ ጉባኤ ሊቀመንበር ሆነው ሲያገለግሉ የነበሩ ናቸው። እስኪ ምናልባት በሁለት ነጥቦች ይህንን ነገር እንዝጋው፣ ምክንያቱም almost አንድ ሰዓት ከምናምን ሆኗል እና አንደኛ በየ7 ዓመቱ ምርጫ በመጣ ቁጥር እንዲህ አይነት ነገሮች የሚከሰቱ ከሆነ ሰሞኑን አንድ ቪዲዮ ደርሶኝ አይቼው ነበር ነው። ያ ቪዲዮ ሊቀ ጳጳሱ ቤተክርስቲያኑን ቁልፍ አሰብረው ቁልፍ ሲቀይሩ የሚያሳይበትን ሁኔታ አይቻለሁ እና አሁንም ያለው የሰበካ ጉባኤ አባላት ምናልባት ይህንን ቪዲዮ አይተው እኛም ችግር አለብን፣ ችግሩን ለሚመለከተው አካል ይወቅልን ካሉ ማቅረብ ይቻላል። At same time ደግሞ እነሱን የሚቃወም ችግር ትክክል አይደለም የቀረበው የሚልም ካለ መረጃና ማስረጃ ካለው ማቅረብ ይችላል። የሆነ ሆኖ ግን አሁን ያለው ነባራዊ ሁኔታ በተለይ አቶ አስከብር እንግዲህ ተጋፍጠ እውነቱን በመጋፈጥ እዚህ ቤተክርስቲያን ላይ ልጆቼ ቆርበዋል ወይም ደግሞ አገልግዬበታለሁ ለቅቄ አልሄድም በሚል መንፈስ እዛው ነው ያለው። አሁን ያለው ነባራዊ ሁኔታ ምን ይመስላል? ምንድን ነው ያለው አሁን ያለው ሁኔታ? አሁንስ ያሉት የሰበካ ጉባኤ አባላት በምን አይነት ሁኔታ ውስጥ ነው ያሉት? አጠቃላይስ እንደ መፍትሄ ብላችሁ የምታስቡት ነገር ምንድን ነው? በእነዚህ በሁለት ነጥቦች እንዝጋው ይሄንን።
እሺ፣ አመሰግናለሁ ቀሲስ። ዲያቆን ኃይለ መስቀል ቀደም ብለው ካነሷቸው ነጥቦች ላይ የተወሰነ ለመጨመር ያክል ከመድኃኔዓለም መልቀቅ የማይፈልጉበት ምክንያት የለማ ቤተክርስቲያን፣ ሁሉም የለማውን ቤተክርስቲያን የሚፈልገው፣ ይሄ እኮ የለማ ስለሆነ ነው የሚል እምነት አላቸው ብዬ አስባለሁ። ሀገረ ስብከቱ የሲኖዶስ አንድነት መጥቶ ሀገረ ስብከቶች በሚዋቀሩበት ወቅት ደብዳቤዎች፣ አሁን ዲያቆን ኃይለ መስቀል የሚገልጻቸው ደብዳቤዎች በጣም አንዳንዶች እየዘገዩ ነው የሚደርሱ። በእኛ በአቡነ አብርሃም በኩል የሚመጡ ደብዳቤዎችን የእሳቸውን እንትን የሚያንጸባርቁ ናቸው። በሌላ በኩል ደግሞ የምዕራብ ካናዳ ሀገረ ስብከት የሚልኩልን ደብዳቤዎች ደግሞ የሚቃረኑ ነገሮች ነበሩ እና ዛሬ እንዲህ አባት አያከብሩም የሚል ስያሜ ሊሰጠን፣ ያ በወቅቱ ሁለት ሁሉም አባታችን ናቸው። ቅዱስ ሲኖዶስ ነው ይሄን ነገር የሚወስነው እና በመጪው የቅዱስ ሲኖዶስ ስብሰባ አጥርተው እስከሚመጡ ድረስ ጊዜ እንስጣቸው፣ እስኪ ጊዜ እንስጣቸው በሚል በቀናነት እንደ ልጅ ወደ ሰፊነት ይዘ ነው የቆየነው ጉዳይ ነው የነበረው። የሀገረ ስብከቱ የሚመለከት እስካሁን መፍትሄ አላገኘም። እንግዲህ እኛ ምርጫ መደረግ አለበት አስረክበን እንወጣለን ስንል ያለምንም ማጋነን ከኛ የተሻለ ስብስብ ጥሩ ምዕመናን፣ committed የሆኑ ምዕመናን ከኛ ቀጥሎ ዱላ ቅብብሉን ተቀብለው እያገለገሉ ቆይተዋል። እኛ ያስጠናነውን የህንፃ ቤተክርስቲያን የማሰራት ፕሮጀክት አንድ ደረጃ ከፍ በማድረግ ቦታ ገዝተዋል እና ቤተክርስቲያን የማሰራት፣ ህንፃ ቤተክርስቲያን የማሰራት ትልቅ የምዕመናን ፍላጎት ነው። ቅድም ቀደም እንዳልኩ ጠባብ ነው ያለው ቤተክርስቲያን፣ በጣም ጠባብ ነው። ልጆቻችን ተጨናንቀው ነው እንትን የሚሉት እና በዛ የቤተክርስቲያን ግንባታ ዙሪያ አቡነ አብርሃም በተለያየ ከቅዳሴ በኋላ በሚሰጧቸው መግለጫዎች እንደምንሰማው እንደማይደግፉት ነው የሚገልጹት። ይሄ ቤተክርስቲያን ብዙ ጊዜ ቆይተናል፣ ይሄን ቦታ ልንተወው አይገባም። አሁን recently ም ቤተክርስቲያኑ በነገራችን ላይ ሀብት ንብረታቸውን አፍሰው ሰርተው ለምዕመኑ ያበረከቱ ምዕመናን የለገሱት ለምዕመናን የተለገሰ ቤተክርስቲያን ነው እንጂ ማንም ሰው አባላቱም ገንዘብ አዋጥተው በ mortgage ለሌሎች ቤተክርስቲያናት እንደተሰሩትም የተሰራ ቤተክርስቲያንም አይደለም። እግዚአብሔር የባረካቸው ወገኖች ሰርተው የሰጡን ህንፃ ቤተክርስቲያን ነው እና
ስለዚህ ቤተክርስቲያን ባለቤትነቱ ማን ነው? Ownership?
አባላት ናቸው፣ ምዕመናን ናቸው። እነዛ ወገኖች፣ እነዛ የኢትዮጵያን ክርስቲያን ወገኖቻችን ቤተክርስቲያን ገዝተው ሰጥተውናል ለኛ እና ተጠቀሙበት ተብለን እየተጠቀምንበት ያለበት ሁኔታ ነው ያለው እና የማንም በቃ በደግነት በልግስና የተሰጠ ቤተክርስቲያን ነው። እና አሁን በዛ ቤተክርስቲያን ህንፃ ቤተክርስቲያን ግንባታ ምክንያት አለመግባባቶች ተፈጥረዋል። ምዕመናን አሁን ያሉት ሰበካ ጉባኤዎች የጀመሩትን ህንፃ ቤተክርስቲያን የመስራት ፕሮጀክት እንዲጨርሱልን እንፈልጋለን እና መተዳደሪያ ደንቡን ቢሆን ተሻሽሎ እና ቢሆን መቀጠል አለባቸው በሚል አብዛኛ ድምፅ ወስነው አሁን ያለው ሰበካ ጉባኤ እንዲቀጥል ውሳኔ ሰጥተው ሰበካ ጉባኤው እንዲቀጥል ተደርጓል። ነገር ግን ይሄን የሚቃወሙ፣ የቤተክርስቲያን ህገ ደንብ እንደ መነሻ በማድረግ የሚቃወሙ ሌሎች ምዕመናን አሉ። ቅድም ዲያቆን ኃይሌ እንደገለጸው ይሄን አጋጣሚ በመጠቀም ተመልሰው ወደ ስልጣን መምጣትና የአባታችንን ስም በመጠቀም እሳቸውን ወደፊት በማምጣት መመለስ የሚፈልጉ ምዕመናን አሉ። በእነሱና በአብዛኛው ምዕመናን መካከል አለመግባባት ተፈጥሮ ከኛ ቀጥሎ የመጣው ሰበካ ጉባኤም አሁን ትልቅ ችግር ላይ ነው ያለው። በዙም ስብሰባ አድርገው ሌላ ህገወጥ ሰበካ ጉባኤ አስመርጠው ለእነሱ አስረክቡ የሚል አጀንዳ ይዘዋል። ይሄ እርስዎ የጠቀሱት ቪዲዮ ቤተክርስቲያኑን ቁልፍ እንትን የሚለውም ቤተክርስቲያኑን ቁልፍ በመስበር ለዛ በዙም ለተመረጠው ሰበካ ጉባኤ ለማስረከብ የሚደረግ አንዱ አካል ነው። ገና አልተቋጨም።
ማለት ከቤተክርስቲያን ምርጫ ሂደት ውስጥ በዙም የተመረጠ ማለት ነው።
አዎ፣ ከዛ በኋላ አሁን ያለው ሰበካ
እናንተ ጋር እንደተደረገው በአስመራጭ ኮሚቴ ራሳቸው ሰይመው አስመራጭ ኮሚቴው ሰበካ ጉባኤ እንዲመርጡ ወይም ደግሞ መርጠው እንዲያቀርቡ ባዘዙት መሰረት እናንተ በህዝብ ላልተመረጠ ሰበካ ጉባኤ አናስረክብም እንዳላችሁት አሁን ደግሞ same thing ማለት ነው።
በተመሳሳይ በሌላ ዙር እንዲቀጥል የተባለው ሰበካ ጉባኤ ህገወጥ ነው፣ እኛ የራሳችን ሰበካ ጉባኤ መመስረት አለብን የሚል በዙም ስብሰባ አድርገው አዲስ ሰበካ ጉባኤ አዋቅረው ለእነሱ አስረክቡ አታስረክቡ ትልቅ ችግር ውስጥ ያለበት ሁኔታ ነው ያለው። በዚህ እኔ እንደ አንድ ምዕመን የምታዘበው ነው የምናገረው። የሰበካ ጉባኤ አሁን ስራ ላይ ያሉት የሰበካ ጉባኤዎች በዚህ ላይ በስፋት ቢቀርቡበት ጥሩ ነው ብዬ አስባለሁ። ዲያቆን ኃይለ መስቀል ብቻ ሳይሆን እኛም እዛ መስቀል ስንሳለም እግዚአብሔር ይፍታ አንባልም። እኛ ብቻ ሳይሆን እኛ በቀጥታ፣ እኔ በቀጥታ ምናልባት እሳቸውን affect የሚያደርግ ውሳኔ በቀጥታ ወስኜ ሊሆን ይችላል። የእኔ ቤተሰቦች ሳይቀር እግዚአብሔር ይፍታ አይሏቸው አቡነ አብርሃም። ሌላም ከኛ ሰበካ ጉባኤ ውስጥ ያልሆነ ነገር ተብለው ከዛ ቤተክርስቲያን ውስጥ የጠፉ፣ ከቤተክርስቲያን በጭራሽ የትኛውም ቤተክርስቲያን የማይታዩ የሰበካ ጉባኤ አባላትም አሉ። እና ይሄ እንትን በዲያቆን ኃይለ መስቀል ላይ ብቻ አይደለም፣ በሌሎቻችን ላይ የቀጠለ ነው የሚለውን ለማስመር ነው። መፍትሄው የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች፣ ብፁዓን አባቶች ይዩን፣ ሁሉን የቤተክርስቲያን ምዕመናንን ያናግሩ። ካልጋሪ ድረስ መጥተው አጣሪ ኮሚቴ የሆነ ሲያናግሩ ኤድመንተን መጥተው የደብረ ሰላም መድኃኔዓለም ምዕመናንን አላናገሩም። ብዙ ደብዳቤዎች ተጽፈዋል። እኛም ከዛ በኋላ አቡነ አብርሃም ከኛ ውስጥ ችግር ሲያደርጉ በየመድረኩ እየወጡ ያለ ስማችን ስም ሲሰጡን ለቅዱስ ሲኖዶስም ለጠቅላይ ቤተ ክህነትም የጻፍናቸው ደብዳቤዎች አሉ። የምዕራብ ካናዳን እሳቸውን አንቀበልም የሚሉ በርካታ ቤተክርስቲያናት አሉ። እና ይሄ ሀገረ ስብከት ገለልተኛ የሆነ በዕለት ተዕለት ስራችን፣ በባለሙያ ስራችንም እኮ አንድ አስተዳዳሪ ወይም አንድ ህዝብ ለማስተዳደር የተወከለ ሰው በህዝቡ ዘንድ ቅቡልነት ከሌለው ዘወር ይደረግና ወደ አዲስ ቦታ ይዛወራል፣ አዲስ ሰው እንዲመጣ ይደረጋል። እና የኢትዮጵያ ኦርቶዶክስ ቤተክርስቲያን ጠቅላይ ቤተ ክህነት፣ ቅዱስ ሲኖዶስ አባቶች ምዕራብ ካናዳን ትኩረት ሰጥተው ሁሉንም ምዕመናን እንደ ልጆቻቸው የሚያዩ፣ ሁሉም የኛ ልጆች ናቸው፣ በጎቻችን ናቸው፣ እኩል እናስተናግዳቸው የሚል አባት ቢመደብ ነው ከዚህ ሁሉ ውጣ ውረድ፣ ከዚህ ሁሉ ችግር ልንወጣ የምንችለው ብዬ በግሌ አስባለሁ። እና
ይህን ጥያቄ በደብዳቤ አቅርባችሁ ታውቃላችሁ?
ዲያቆን ኃይለ መስቀል ዋና ጸሐፊ ስለነበር የደብዳቤዎችን ይዞት በትክክል እኔ ሳልሸራርፍ misinform እንዳላረግ አድማጮችን ቀሲስ ዲያቆን ኃይለ መስቀል ቢመለስበት ጥሩ ነው። ግን በርካታ አቤቱታዎችን አቅርበናል። አሁንም ያሉ ሰበካ ጉባኤዎች አቤቱታቸውን እያሰሙ ነው። ምዕመናን ተደራጅተው በግላቸው የሚጽፏቸው petition ኖች፣ የሚጽፏቸው ደብዳቤዎች አሉ። በርካታ ደብዳቤዎች ብፁዓን አባቶች፣ ጠቅላይ ቤተ ክህነትና ቅዱስ ሲኖዶስ ጽሕፈት ቤት ውስጥ ይገኛል እና መፍትሄ ይስጡን፣ ሰላም ይውረድ፣ የምዕመናን አንድነት ይምጣ። ምዕመናን ከአንዱ አጥቢያ ቤተክርስቲያን ወደ ሌላው አጥቢያ ቤተክርስቲያን በሰላም ሄዶ የሚገለገልበት ሁኔታ ይፈጠር። አሁን ባሉ የግለሰብ ቂም በቀል እና ቂም አዘል አስተዳደራዊ በደሎች ምክንያት ምዕመናን ተከፋፍለው እርስ በርሳቸው የሚዋጉበት ሁኔታ ነው ያለው እና ሰላም እንዲፈጥር ጠቅላይ ቤተ ክህነት ቅዱስ ሲኖዶስ ትኩረት ሰጥቶ መፍትሄ እንዲሰጠን ስል እኔ በእግዚአብሔር ስም ጠይቃለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። በእውነት ከልብ ነው የማመሰግነው አስከብር፣ እግዚአብሔር ይስጥልኝ። እንደዚሁ በመቀጠል እንግዲህ ዲያቆን ዶክተር ኃይለ መስቀልም አሁን ያለውን ነባራዊ ሁኔታ ምን ይመስላል የሚለው ምናልባት በወቅቱ እዛ እያገለገልክ ባትሆንም እንግዲህ ከምታየው ከምትሰማው ያው መቼስ ሀገሪቷ ጠባብ ናትና እንኳን እናንተ እዛ ሆናችሁ እኛም እዚህ እያየን እየሰማን ያለ ነው እና አሁን ያለው ነባራዊ ሁኔታ ምን ይመስላል? አሁን ስላሉት የሰበካ ጉባኤ አባላት እንዲህ አይነት ችግር ከገጠማቸው ምንድን ነው ያንተ ምክር ሀሳብ? እንደገናም ደግሞ እንደ መፍትሄ ሀሳብ ምንድን ነው መደረግ ያለበት ብለህ ታስባለህ?
እሺ፣ ከዚህ እንግዲህ በዚህ ሀሳብ የምሰጠው አብዛኛው የሰማሁትን መስማት ብቻ ሳይሆን በደንብ ትኩረት ሰጥቼ የነገሮችን ሂደት ተመልክቼ የተገነዘብኩትን ነው። ያው በአካል ከዛ ቤተክርስቲያኑ ባልሆንም በእርግጥ አባልነቴ አሁንም እዛው ቤተክርስቲያን ነው። የአባልነት ክፍያ የበዛ ነው። የሚያስፈልገኝ አገልግሎት ያለኝ እዛ ነው። ነገር ግን በአካል ባልገኝም ነገሮቹ ግልጽ ናቸው። እኔ እንደተረዳሁት ከሆነ ለብዙ ጊዜ ስንመኘው የነበረውን ቤተክርስቲያን ግዢ ጉዳይ በእኛ ጊዜም ከኛ በፊትም ባለው ጊዜ የተጀመረ ነገር ነው። ነገር ግን ለውጤት ያደረሱት በአሁኑ ሰዓት ያሉት በስራ ላይ የሚገኙት ሰበካ ጉባኤ አባላት ናቸው። ቦታውም አሁን የተገዛው ባልሳሳት አሁን የካቲት ወር ወይም መጋቢት መጀመሪያ አካባቢ ላይ ነው። ስለዚህ በዛ የቤተ ክርስቲያን መስራት ፍላጎት ላይ ደግሞ ብፁዕ አባታችን ደግሞ ፍላጎቱ እንደሌላቸው ምዕመናንም አይተዋል፣ ተመልክተዋል። በዚህ የተነሳ እነዚህ የሰበካ ጉባኤ አባላት ቢቀጥሉልን እና ሌላ ሶስተኛ ዓመት ፈቃደኛ ከሆናችሁ ቀጥሉልን፣ አስመራጭ ኮሚቴ ከተመረጠ በኋላ ማለት ነው። እነሱ ጊዜያችንን ጨርሰናል፣ አስመራጭ ኮሚቴ ይመረጥ ብለው አስመራጭ ኮሚቴ ከተመረጠ በኋላ አስመራጭ ኮሚቴውን ህዝቡ መጠየቅ ጀመር። እነዚሁ ሰበካ አባላት ፈቃደኛ ከሆኑልን ሌላ 3 ዓመት ያገልግሉን፣ ይህንን ቦታ መሬት ነው የተገዛው፣ ለቤተ ክርስቲያን ህንፃ ደግሞ ይሰሩልናል ብሎ ህዝቡ እንትናል። ይህንን በተደጋጋሚ በቪዲዮም ተመልክቼዋለሁ። አብዛኛው ምዕመናን ድምፅ የሰጡበት ነገር ነው፣ እነሱ እንዲቀጥሉ ማለት ነው። ነገር ግን እነሱ እንዲቀጥሉ በሚባልበት ጊዜ በባይሎው መሰረት ካሉ ሰበካ መቀጠል የሚችሉ በቁጥር ሁለት ነው። ለምን እንደዛ እንደተደረገ አይታወቅም። ቀድሞ የወጣ bylaw ነው። ሁለት ሰዎች ይቀጥላሉ እንጂ ሁላቸውም መውረድ አለባቸው የሚሉ ሰዎች ናቸው አብዛኛው ያሉት። ብፁዕ አባታችንም አልፈለጓቸውም እነዚህን ሰዎች እንዲቀጥሉ። ለምን የሚለውን እንግዲህ እሳቸው ናቸው የሚያውቁ። እንደእኔ ህዝቡ ከፈለጋቸው እሳቸውም ፈቃደኛ ሆነው እንዲቀጥሉ ማድረጉ ነው የተሻለው መንገድ። ነገር ግን እነሱ የግድ ካልወረዱ የሚል ነገር መጣ። ህዝቡ ደግሞ በ bylaw ያለውን ሁለቱንም እንኳ እንዲሻሻል አድርገን በ majority ድምፅ ማለት ነው እንዲሻሻል አድርገን ለአሁኑ የሚሰራ ያችን የ bylaw ክፍል amendment በማስገባት እናሻሽል ብሎ ውሳኔ ያሳለፈ ማለት ነው። ሰበካዎቹ ሲጠየቁ ደግሞ እሺ በቃ ህዝቡ ካለ ብለው ተቀበሉ። እውነት ለመናገር ሁሉም ሰው እዚህ ቦታ ሲሰራ ይደክመዋል። እንኳን እቀጥላለሁ ማለታቸው ራሱ ሊደነቁ ይገባል። ድካሙን እኔ ያውቀዋለሁ በጣም። እና በዚህ ሁኔታ እያለ ነው እንግዲህ እያለ ብፁዕ አባታችን ደግሞ እነሱ እንዲወርዱ ስለፈለጉ ሰበካው በቤተ ክርስቲያኑ አስተዳዳሪ ቲተር ተሰናብታችኋል የሚል ደብዳቤ ተላከላቸው፣ even ከምርጫ ሳይደረግ። እና ሁለት አባላት በእግድ፣ ሌሎቹን ደግሞ
ማነው አድራጊው?
እንግዲህ በእኔ ግምት በብፁዕ አቡነ አብርሃም ትእዛዝ ይመስለኛል። የቤተ ክርስቲያኑ አስተዳዳሪ ናቸው አሁን ያሉት። በእሳቸው ቲተር ሊቀመንበሩንና ከዛ መካከል አንደኛውን ትንሽ ጥያቄ ጠያቂ ይመስለኛል በእግድ፣ ሌሎቹን አባላት ደግሞ አምስት የሚሆኑ አባላት ደግሞ ስራ እስክታስረክቡ ድረስ ሂሳብ መቀበል፣ ወራዊ ነገሮች በመክፈል ደረጃ ብቻ እንድትቆዩ ብለው ደብዳቤ አስገቡ ሰጧቸው። ስለዚህ ምዕመናን በአንድ በኩል እነዚህ ሰዎች ይቀጥሉልን ይላሉ፣ በእነሱ በኩል ደግሞ አይ አትቀጥሉም ይላሉ። ይሄ እንግዲህ ችግር ፈጥሮ አናስረክብም የሚለው በምዕመናን እንትን ምክንያት ሶስት ሰዎች የጎደሏቸው ነበሩ። የማሟያ ተደርጎ ተሟልቶ ይቀጥል በሚለው የምዕመናን አብዛኛ ድምፅ ነው። በአንድ ስብሰባ ላይ ባየሁት 118 አባላት ይቀጥሉ በሚለው እና የሚቃወሙ አንድ ስድስት ሰዎች ነበሩ። እንግዲህ እነዛ ስድስት ሰዎች የ118ቱን ሰው ድምፅ ማፈን ይፈልጋል። እዚህ ላይ ነው እንግዲህ ምንድነው የእነሱ ኃይላቸው? አባታችንን ይዘዋል። አብዛኛው ምዕመን ደግሞ ድምፁ ታፍኖ በጉልበት አዲስ አባላት እንዲፈጠሩ ነው። ይሄ ደግሞ በቤተ ክርስቲያኑ ማድረግ ስላልተቻለ እነዚህ ሰዎች በ Zoom meeting በማድረግ ራሳቸው ተመራርጠው የሰበካ ጉባኤ አባላት እነዚህ ስለሆኑ አስረክቡ አስረክቡ። ስለዚህ የተመረጡን ሰዎች አስረክቡ ከማለቱ በፊት ግን ምዕመናን በነፃ ፈቃድ በቤተ ክርስቲያን የሚቀጥሉትን ሰበካ ጉባኤ በተመረጠው አስመራጭ ኮሚቴ አማካኝነት ማከናወን እንዳይችሉ ስለተደረገ በቅጥር ግቢ ውስጥ ምርጫ ተደርጓል። በዚህ ወቅት ምርጫውን ለማደናቀፍ አባታችን ፖሊስ ጠሩ። ፖሊሶችም መጡ። ፖሊሶች ደግሞ ጥያቄው ምንድን ነው ብለው ጠየቁ። አይ ህዝቡ የመምረጥ መብት አለው፣ ይህንን ማገድ አንችልም ብለው በሰላም እስከሚፈጸም ድረስ ጠብቀው ውጤቱንም አይተው በዚህ ሁኔታ ጸና ማለት ነው። አሁን ከዛ በኋላ ነው እንግዲህ በጉልበት የቤተ ክርስቲያን የሰበካ ጉባኤውን ጽሕፈት ቤት፣ የሂሳብ ክፍል እንዲህ የመሳሰሉ ቢሮዎችን በጉልበት ቁልፍ የመቀየር ስራ የተሰራው በዚህ ምክንያት ከዛ በኋላ መግባት አይችሉም በሚል ነው። ነገር ግን እዛው ፖሊሶቹ ይሄንን ቁልፍ እናንተ እራሳችሁ ማስቀየር ትችላላችሁ፣ አሁን መብት ሰጥተናችኋል ስላሉ ቁልፉ እንደገና በሰበካ ጉባኤው ሊቀየር ችሏል። ስለዚህ ይሄ ነው የተፈጠረውና እኔ የተረዳሁት ሁኔታው ይሄ ነው። ለዚህ መፍትሄው እኔ የሚመስለኝ እነዚህ ሰዎች እውነት ለመናገር ምን አደረጉ? ህዝቡ ከፈለጋቸውና ከወደዳቸው ቢቀጥሉ ምን አለ? ስማቸውን አጥፍቶ አድክሞ መንፈሳቸውን እንትን አድርጎ በልጆቻችሁ ይደርሳል በማለት በማስፈራራት በእርግማን ከሚጨነቁ ህዝቡ ከወደዳቸው ቢቀጥሉ ምን አለ? ይሄ ነው። ህዝብ ሳይወደው ምዕመናን ሳይወዱ ቀርተው በጉልበታችን እንሆናለን ብለው ቢሆኑ ኑሮ እርግጥ ነው ሁላችንም ይህን ነገር መቀበል አይገባንም። ግን ምዕመናን በአብዛኛ ድምፅ ከፈለጋቸው ቢቀጥሉ ምን ይጎዳል? እኔ እሱ ነው የሚታየኝ። መፍትሄው አሁንም ቁልፉም ሰበራ ከሚደረግ፣ እነዚህ ደግሞ ለእኔ ይረዳሉ ተብለው የመጡ ሰዎች እኔ እርግጠኛ ነኝ እነሱም አንድ ወር አይቆዩም። አሁን ስራ ቢጀምሩ ተመሳሳይ ችግር ውስጥ ይገባሉ። ስለዚህ
ግን ዲያቆን ዶክተር ኃይለመስቀል፣ ጉዳዩ እኮ የሰበካ ጉባኤ መቀጠልና ለመቀጠል ጉዳይ ሳይሆን እንደሱማ ቢሆን ኖሮ ችግሩ በተፈታ ነበረ። እንግዲህ አመታትን እኮ ነው ያስቆጠረው። ግን እንዳው ዘለቄታዊ መፍትሄ አሁን ቅድም ለምሳሌ አቶ አስከብር ያስቀመጠው ነገር አለ። ለዚህ የችግር መፍትሄ አንድ ሰው መቼስ ህዝብ ካልፈለገው፣ ህዝብ ካልወደደው፣ ሲናገር የማይደመጥ ከሆነ ምንድነው መደረግ ያለበት? የበላይ አካል ድምፅ መስማት መቻል አለበት ብለን እናምናለን እኛም። እና የችግሩን ደግሞ መፍትሄ ቦታው ድረስ ተገኝቶ ማጣራት ያስፈልጋል። እኛ እኮ አሁን ዛሬ ቅድም እንደተናገርኩት ጳጳስ አይሳሳትም ሳይሆን ጳጳስ እኮ በአደባባይ ላይ ክዶ ያሳየን እኮ ሀገር ዘመን ላይ እኮ ነው የደረስነው። መሳሳቱን የክደት ትምህርትን አስተምሮ ያሳየን፣ ክደትም እንደሆነ ደግሞ ራሱ ሲኖዶሱ የወሰነበትን ሁኔታ ነው የምናየው። ይሄ ባለበት ሁኔታ ላይ እኚህ አባት ያልተገባ ነገርን እያደረጉ እንዳለ ነው የምትናገሩት እናንተ። ስለዚህ አጠቃላይ እንደ መፍትሄ ሀሳብ ይሄ አሁኑ ሰበካ ጉባኤው ጊዜያዊ መፍትሄ ሊሆን ይችላል መቀጠሉ፣ ያለውን የቤተክርስቲያኒቷን ህንፃ ማሰራት ወይም ደግሞ የጀመረውን ስራ ማስቀጠል ሊሆን ይችላል። ግን እንደ ዘለቄታዊ መፍትሄ አሁን 3 ዓመት ጠብቆ ሌላ ነገር ሊመጣ እኮ ነው።
ዘለቄታዊ መፍትሄው እንግዲህ በእውነት ለመናገር አቅጣጫው ይዞልናል። ወደኋላ አባቶቻችን እንዳይሄዱ ድምፃችንን ሊሰሙ ይገባል። ምንድን ነው፣ ባለፈው ዓመት በጥቅምት የቅዱስ ሲኖዶስ ምልዓተ ጉባኤ ይሄ ችግር ተነስቶ አሁን ባሉት አባቶቻችን መካከል ያለው ይገባኛል ጥያቄዎች እና የምዕመናን ጥያቄዎችም ተሰምተው አጣሪ ኮሚቴ በግንቦት የሚያቀርብ የ6 ወር ጊዜ የተሰጣቸው አባቶች በቅዱስ ሲኖዶስ ተሰይመውልን ነበር። እነዚህም ለመጥቀስ አባቶች ብፁዕ አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ አባታችን ቆሞስ ዶክተር አባ ቃለ ጽድቅ ሙሉጌታ፣ ቀሲስ ዶክተር መብራቱ ኪሮስ፣ እኒህ ሶስት አባቶች ተመድበውልን በተለይ ቆሞስ ዶክተር አባ ቃለ ጽድቅ እዚህ ካልጋሪ ድረስ መጥተው የተወሰነ ጥናት አድርገዋል። ሙሉ ጥናት ነው ብለን እኛ አናየውም። ምክንያቱም ለምሳሌ እኛ ደብር አካባቢ አልደረሱም።
ምክንያቱም መድኃኔዓለም አልመጡም።
አዎ፣ ያልመጡ ወደ ኤድመንተን በአጠቃላይ አልመጡም። ያልመጡበት ምክንያት ደግሞ ይመስለኛል ማን እንዳላቸው አላውቅም፣ ማጣራት ይገባናል። ይሄ አካባቢ ምንም ችግር ስለሌለ ወደዚህ አይምጡ ተብለው በካህናት በኩል ተነግሯል የሚባል ነገር አለ። ይሄንን እንግዲህ እርስዎም ሊያጣሩት ይችላሉ። ስለዚህ እኒያ ሰዎች ወይም ችግሩን አውቀው ላለመነካካት ወይ ፈልገዋል ወይም ደግሞ ምንም ችግር የለም በተባሉት መሰረት በአካል መጥተው ምዕመናንን ሳያገኙ ተመልሰዋል። የሆነ ሆኖ ግን እኛ በተረዳነው መሰረት መፍትሄ ብለው ያቀረቡት ሁለት መፍትሄ ነው። ጊዜያዊ መፍትሄና ቋሚ መፍትሄ። ቋሚ መፍትሄውን አጽንቶት ሰጥተው ቢያቀርቡት ኖሮ ጥሩ ነበር። ነገር ግን ጊዜያዊ መፍትሄ ጨምረው ለቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ ስላቀረበው አጀንዳ 18 የኛ አጀንዳ ነበረ። አሁን ባሳለፍነው በግንቦት ምልዓተ የቅዱስ ሲኖዶስ ጉባኤ። ስለዚህ ምንድነው የተወሰነው? ይህ ምዕራብ ካናዳ በአንድ ሊቀ ጳጳስ እንዲመራ እና አንድ ሀገረ ስብከት እንዲኖረው ቋሚው መፍትሄ ተብሎ የቀረበው ነው። ሁለተኛው ደግሞ በጊዜያዊ ለብፁዕ አቡነ አብርሃም ሰባት አብያተ ክርስቲያናት፣ ለብፁዕ አቡነ መቃርዮስ ደግሞ 12 አብያተ ክርስቲያናት። ከነዚህ ከ12 ውስጥ ደግሞ የተወሰኑ አብያተ ክርስቲያናት ቁጥራቸውን እርግጠኛ አይደለሁም፣ ከ5 እስከ 7 ሊደርሱ ይችላሉ። አቡነ መቃሪዎስ ራሳቸው መጥተው እንደ ልጅ አላናገሩንም እና አልሰበሰቡንም በሚል ምደባ በእነሱ በእሳቸው ስር ቢሆኑም እንኳ እስካሁን በቅዳሴ ጊዜ አቡነ አብርሃም የሚሉ የተወሰኑ አብያተ ክርስቲያናት አሉ። እንግዲህ
የማይሉ ማለት ነው። አቡነ አብርሃም ብለው የማይጠሩ?
No፣ አቡነ መቃሪዎስ ብለው የማይጠሩ ማለት ነው። ለምን በብፁዕ አቡነ አብርሃም ነን የሚሉ። ያው እንግዲህ እዚህ አካባቢ ያለው ችግር ምንድን ነው? እያንዳንዱ አጥቢያ ቤተ ክርስቲያን የፈለገውን አባት ወስዶ ቅዱስ ሲኖዶስ ባለው መሰረት ሳይሆን የፈለገውን የመቀበል አይነት እንትን ነው። ስለዚህ ቋሚ መፍትሄ ብለው የተቀመጠው፣ ስለዚህ በዚህ አካባቢ ያሉ አብያተ ክርስቲያናት አንደኛው ሲመደቡ አንደኛውን አንቀበልም የሚሉ ከሆነ፣ አንደኛውን ሲመደቡ ደግሞ ሌላኛውን አንቀበልም የሚሉ ከሆነ፣ ለሁሉም ማዕከላዊ የሆነ በሁሉም እኩል የሚሰማና የሚደመጥ አባት መመደብ በእውነት ዘለቄታዊ መፍትሄ ነው። ለዚህ አካባቢ ችግር ዘለቄታዊ መፍትሄ የምለው እኔ ይሄ ነው።
አሁን አቡነ አብርሃም በተመደቡት ሰባቱም አብያተ ክርስቲያናት ተቀባይነት አላቸው? ይሄዳሉ?
ይሄዳሉ። እኔ እስከማውቀው ድረስ ይሄዳሉ። እንግዲህ እነዚህ አባቶች ምንድን ነው በቅዱስ ሲኖዶስ ከተመደቡ፣ ለምሳሌ ያህል ሰባት አብያተ ክርስቲያናት በቅዱስ ሲኖዶስ አሁን በቅርቡ በተወሰነው ውሳኔ መሰረት በእሳቸው ስር ከሆኑ ቅዱስ ሲኖዶስ የሚለውን እንቀበላለን የሚሉ አባቶች አሉ። የተወሰኑ አብያተ ክርስቲያናት ደግሞ አይ እኛ የፈለግነው ካልተመደበ አንቀበልም የሚሉም አሉ። ስለዚህ ማዕከላዊነቱን እንዲጠብቅ ተያይዞ ተሳስሮ የመጣ ከቀድሞም የውጭና የሀገር ቤት ልዩነት አንጻር በመዋቅር አብሮ ሰርቶ ካለመቆየት አንጻር የመጣውን ችግር ለመፍታት ማዕከላዊ የሆኑ ለሁሉም ሊሆኑ የሚችሉ አባቶች በዚህ ቅዱስ ሲኖዶስ ባስቀመጠው አቅጣጫ በጥቅምት ይወስናል ብለን ተስፋ እናደርጋለን። ግን ድምፃችንን ምዕመናንን ድምፅ ቢሰሙ እጅግ መልካም ነው ብለን እናስባለን። ምክንያቱም በአሁኑ ጊዜ ደብዳቤዎች 10 ጊዜ 6 ጊዜ የፈለገ ጊዜ እንኳ ቢሄዱ መልስ የማግኘቱ ሁኔታ ያስቸግራል እና የምዕመናን ችግር አሁንም ከባለፈው ጥናት ቀጥሎ የበለጠ ውይይት በማድረግ የተሻለውን መፍትሄ ላይ እንዲሰሩ በእግዚአብሔር ስም እኔም መጠየቅ እፈልጋለሁ እንደ አንድ የቤተክርስቲያን ባልሽ።
እግዚአብሔር ይስጥልኝ። በእውነት ከልብ ነው የማመሰግነው። ምናልባት እንግዲህ አለ መነገር አለበት የምትሉት ከዚህ ባሻገር ከሌለ ፕሮግራማችንን በዚህ እናጠቃልለዋለን። ለቤተክርስቲያናችን ሰላምና አንድነት መረጋጋት የሚመለከታቸው ባለድርሻ አካላት ጉዳዩን በማየት በማጤን መፍትሄ መስጠት አለባቸው ብለን ተስፋ እናደርጋለን። በተለይ ደግሞ ዛሬ እናንተ ያቀረባችሁት ትክክል አይደለም የሚል even ሊቀ ጳጳሱን ጭምር መቅረብ ይችላሉ። እኛ ጋር ችግር የለብንም። ጥያቄ እንጠይቃለን። ለጥያቄያችን መልስ መስጠት ነው። እዚህ ጋር እንዲህ አይነት ፕሮግራሞችን ስንሰራ አንዱን ለመክሰስ አንዱን ለመኮነን አይደለም የኛ ዓላማ። ዓላማ የተሰማውን ችግር ችግሩ መፍትሄ ማግኘት የሚችልበትን መንገድ ማሳየት ነው። ከሊቀ ጳጳሱ ምን ይጠበቃል? ከአንድ የቤተክርስቲያን አስተዳዳሪ ምን ይጠበቃል? ከምዕመን ምን ይጠበቃል? ሰበካ ጉባኤ ውስጥ እንደ ሰበካ ጉባኤነቱ ምን ማድረግ አለበት የሚለውን ነገር ነው የምናየው። በተለይ አሁን የተመረጠው ሰበካ ጉባኤ የደረሰበትን ሁኔታ የሚያውቀው እሱ ነው። ምናልባት በዚህ ሚዲያ ላይ ቀርበው መናገር የሚችሉ ከሆነ መንገዱ ክፍት ነው። ይሄ እንዳለ ሆኖ ግን አጠቃላይ ቅዱስ ሲኖዶሱ ሁኔታዎችን ማየትና ማጤን መቻል አለበት ብለን ተስፋ እናደርጋለን። በተለይ በቋሚ ሲኖዶስ አሁን ሁኔታዎቹ ታይተው ተመልክተው ለሚቀጥለው ስብሰባ አጀንዳ እየያዙ ግራና ቀኙን የሌለበትን ውሳኔ፣ በተለይ ምናልባት በጣም ብዙ ጊዜ እንዲህ አይነት ውሳኔዎች biased የሚያደርጋቸው የአካባቢውን ሁኔታ ነባራዊ ሁኔታ ስለማያውቁት፣ ከዛም ባሻገር የአካባቢውን ነባራዊ ሁኔታ የሚናገሩት የሚያስረዱትም ሰዎች አንዱ ለአንዱ ጠበቃ ከመሆኑ አንጻር የተነሳ፣ አንዱ ጳጳስ ለሌላኛው ጳጳስ ጠበቃ ከመሆኑ አንጻር የተነሳ ችግሮቹ አይፈቱም። ስዊድን ላይ ያለው ችግርና እዚህ ላይ ያለውን ችግር ስናይ ስንመለከት የሚመሳሰሉ የሚወራረሱ ችግሮች ናቸው ያሉት። በተለይ በውጭ ያሉትን ነገር ስናይ ስንመለከት እንደዚህ አይነት ነገሮች ነው ያሉት። በአንጻራዊ እኛ ሀገር አሁን ሰሜን አሜሪካ ላይ ያለና ካናዳ ላይ ያለው፣ ስዊድን ያለው absolutely የተለያየ ነው። ሊቀ ጳጳስ አንበሳ፣ ልክ ጥርስ የሌለው አንበሳ ማለት ነው። በአንድ አጥቢያ ላይ ሊቀ ጳጳሱ ካልተጠራ አይመጣም። በሌላኛው ቦታ ላይ ደግሞ ፈላጭ ቆራጭ እሱ ነው። እስከ ሰበካ ጉባኤ አባላት ምርጫ ድረስ ገብቶ የሚፈትፍቱበትና የሚሰሩበት እናያለን። ይህ አይነቱ ቤተክርስቲያኒታችን ወዴት ያሻግራታል ነው። እኛ ቁልቁል እንደ ካሮት ወደታች እናድጋለን፣ ሌሎች እያበቡ ይመጣሉ። ልጆቻችን ምንድን ነው የሚማሩት ከዚህ? በእኛ ጠብ፣ በእኛ መለያየት ልጆቻችን ምንድን ነው የሚማሩት? ምንድን ያተረፍነው? ተተኪ ትውልድ ላይ እየሰራን ነው ወይ? እነዚህ ነገሮች ስናያቸው በዜሮ የተባዛ የተጨመቀ ነገር ነው የምናየው ስንመለከት። እንደው በየትኛውም ሀገር ላይ ቪዛ ተከለከለ ቢባል፣ የአዋቂዎች ቪዛ መጣ ቢባል፣ ዛሬ እኛ እንደምንገዛ ሁሉ ከሌሎቹ እኛም ነገ ጠዋት የምንሸጥበት አጋጣሚ ሩቅ አይደለም ብዬ ነው የማስበው፣ ያለን ቤተክርስቲያን ካለ ማለት ነው። እና በዚህ አንጻር ዛሬ ባቀረብናቸው ሂደት ውስጥ እንግዲህ ለ7 ዓመታት ያልተፈታው የምዕራብ ካናዳ ጉዳይ፣ በተለይ ደግሞ በደብረ ሰላም መድኃኔዓለም ቤተክርስቲያን ላይ እየተፈጸመ ያለው የሊቀ ጳጳሱ ጣልቃ ገብነት፣ ከአንድም ከሌላም እየሆነ ያለው ነገር በግልጽ አሳይታችሁናል። እንግዲህ አብራችሁን ስለቆያችሁ ከልብ ነው የማመሰግነው ሁለታችሁንም፣ ዲያቆን ዶክተር ኃይለ መስቀል እና እንደዚሁም አስከብርን ከልብ አመሰግናለሁ በአድማጭ ተመልካቾች ስም።
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን አባታችን፣ ጊዜ ወስደው፣ እርስዎ ጋር መሽተዋል። አሁን ጊዜ ወስደው ስላዳመጡና ድምጻችን ስለሚያሰሙልን እግዚአብሔር ይባርክዎት፣ እናመሰግናለን።
አሜን። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን ይህ የቀጥታ ስርጭት ፕሮግራም ለሌሎችም share በማድረግ ሚዲያውንም በመርዳት በመደገፍ አብራችሁን እንደምትቆሙ ተስፋ አድርጋለሁ። መልእክቱን ለሌሎች ታጋሩን ዘንድ ከልብ አመሰግናለሁ። በቀጣይም እስከምንገናኝ ቸር ይግጠመን። ሰላም ሁኑ። ሰላም ቆዩ።